ስሰማው ለራሴ ብዬ ነው የምሰማው። ስወቀስም መንፈስ ቅዱስ የሚወቅሰኝ ለእኔ ነው። ከዛ በኋላ ምን ማድረግ አለብኝ ብዬ ጠይቃለሁ። ከዛ በኋላ ማድረግ ያለብኝ ነገር ሲነገረኝ አምናለሁ። በቃ እመን ነው፣ ተቀበለው ነው። እንደ ግል ማለት በማህበር አለ ግል የሚለው ነው። ጥላቻ word ጋር ብቻ የሚል አምጡ፣ የግል የሚል አምጡ። በጣም ነው የሚያስቀው የሚያስገርመው። እና ስለዚህ በግልጽ ቋንቋ እኔ ጌታን ተቀብዬዋለሁ። የተቀበልኩት ለራሴ ነው ማለት የኔ ጌታ ነው። ኢየሱስ የኔ ጌታ ነው። Which means የኔ ጌታ ነው ማለት የአማን ጌታ የጆ ጌታ አይደለም ማለት አይደለም። ስለዚህ የግል መዳን የግል ነው። መዳን የግል ነው። በማህበር የሚባል መዳንም የለም። የግል የሚባል መዳን ይሄ በቃ በግል ነው። ያ ክርስቶስ ኢየሱስ የሰራውን ስራ እኔ በግሌ ነው የምቀበለው እንጂ ከአንተ ጋር ተማክሬ የምቀበለው ጌታ የለኝም። ከአንተ ጋር ተማክሬ ከእናንተ ጋር ተማክሬ የምወስነው የምቀበለው ጌታ የለኝም። ስለዚህ በማህበር አሁን አምልኮ ነው። በማህበር ወዳጄ አምልኮ በጋራ እውነት ታመልካለህ። በጋራ ሆነህ ነው የምታመልከው። ስትቀበል ግን በጋራ ሆነህ አይደለም የምትቀበለው፣ ወይ በጋራ
እሰማለሁ።
አይደለም። ኦይ ጆ ድምፅ
እሰማለሁ። ይሄ ኔትወርክ ይዞኝ ነበር። እንትን እስኪ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ጀምሮ አንብበው እስኪ አንዴ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13። ሁላችሁም እስኪ ይህን ቃል ስሙት። ሰላም ብያቸዋለሁ። ኔትወርክ እየያዘኝ ነበረ።
ሰላም ላንተ ይሁን። ምዕራፍ 3 ቁጥር 13 ነው ያልከው?
ከ13 ጀምሮ አንብበው እስኪ።
Okay። ነገር ግን ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር የሚለው ነው አይደለ? እንደ ተስፋ ቃሉ እንጠብቃለን።
አይደለም፣ ጢሞቴዎስ ነው ያልኩት። ሁለተኛ ጢሞቴዎስ 3:13 ነው።
እሺ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ነው ያልከኝ?
አዎ።
Okay። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርህበት በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርህ ታውቃለህና ይላል።
ግን አንተ ግን የሚለው ላይ ጠበቅ አድርገውና አንተ ግን ነው አይደል?
ቆይ መሀል ላስገባ።
ክፉዎች ምን
አንድ ወር
ሙሌ ሙሌ።
መጣው።
አዎ መጣል።
Okay እሺ።
መጣል።
ምን እንትን እንዳደረገው አላውቅም። ምን ካሜራ እንደዘጋው ምን እንትን እንዳደረገኝ አላውቅም። እሺ ላንብብላችሁ። ይሰማል አይደለ?
አዎ ትሰማለህ።
ከታች ላይ እንትኔ ላይ አሁን እሺ mute ነበር የሚታየኝ። እሺ ምን እንደሚል ይኸው በእውነትን ምንድን ነው የሚለው? ነገር ግን ክፉዎች ሰዎች አታላዮች እየሳቱ በክፋት እየባሱ ይሄዳሉ።
ክፉዎች
አንተ ግን በተማረበት በተረዳበት ነገር ጸንተህ ኑር፣ ከማን እንደተማረ ታውቃለህ ይላል።
እሱ ጋር ቁም፣ እሱ ጋር ቁም፣ ቀስ ብለህ ሙሌ።
ቆምኩ።
እሱ ጋር አንተ ግን ይላል። አንተ ግን ማለት ምን በግል ነው አይደል?
ያ።
እ? እናንተ ግን ይላል። አንተ ግን በተማርክበትና
ያ በተረዳህበት
በተረዳበት ነገር
ነገር ጸንተህ ኑር ይላል።
ከማን እንደተማርከው ታውቃለህና ከሕፃንነት ጀምረህ ቅዱሳን መጻሕፍትን ጥበብ ሊሰጡ የሚችሉ መዳን የሚገኝበትን ክርስቶስን በማመን አውቀሃል ይለዋል። አሁን ይሄ በግል ነው እየነገረው ያለው ወይስ በጋራ ነው?
አይ በማህበር ነው። እንደዛ ነው የሚረዱት።
በማህበር ነው?
አዎ ወገኖቻችን የሚረዱት።
አይ በቅንነት ተረዱት እስኪ ኦርቶዶክሳውያን ወንድሞች። ለጢሞቴዎስ ጳውሎስ አንተ ግን ነው የሚለው ብዙዎች ብሎ አይ ብዙዎች ክፉዎች ናቸው በክፋት እየባሱ ሄደዋል። አንተ ግን በተማርክበት በተረዳበት ክርስቶስን በተቀበልክበት በዛ ምን በለው የሚለው ጸንተህ ኑር አይደል? በእሱ ተመላለስ። አንተ ግን እና አንድ ጥያቄ ብቻ ልጠይቃችሁ እሺ፣ ቅንነት ካላችሁ ማለት ነው። ስላሴ የሚል ቃል በቃል መጽሐፍ ቅዱስ ውስጥ የለም አይደል? ስላሴ የሚል ቃል በቃል መጽሐፍ ቅዱስ ውስጥ የለማ። ትምህርቱ ግን አለ አይደል? ከዛ ተነስታችሁ ነው አይደለ እንጂ ስላሴ የሚባል ወፍ የለም ቃል በቃል። So እኛ ክርስቲያኖች ግን ትምህርቱ ስላለ እንረዳዋለን። ስለዚህ እንደ ግል አዳኝ ተቀበለ ስንል አንተ ግን በተባለው መነሻችን ይሄ ነው አንዱ። ሌላም መነሻ አለን። ማርያም ለምሳሌ በግሏ ነው አይደለ? ክርስቶስ የምስራቹ ቃል ወደ እሷ ነው የመጣው አይደል? በጋራ የመጣ ቃል አይደለም እ? እና መድኃኒታችን ሳትል መድኃኒቴ ነው ያለችው አይደል? ነፍሴ ታከብረዋለች ነው፣ ነፍሳችን ታከብረዋለች ነው ያለችው። አያችሁ፣ ቅንነት ካለ አሁን እችን ይዛችሁ እንትን አትሉም፣ ጭቅጭቅ ውስጥ አትገቡም። ከመጨቃጨቅ ይልቅ ለመረዳት ለመረዳዳት ብትሞክሩ መልካም ነው። በቃ ይሄ ብቻ አይደለም ደግሞ እያንዳንዱ በፍርድ ወንበር ፊት ቀርቦ ስለ ራሱ መልስ ይሰጣል ይላል። እያንዳንዱ ነው የሚለው። በክርስቶስ ፍርድ ስትቀርቡ ኦርቶዶክሲያን ጠቅላላ በጅምላ ነው የምትጠየቁት ወይስ እያንዳንድ ስለተናገርከው ነው መልስ የምትሰጠው? እያንዳንድ ነው የምትጠየቀው እ? አያችሁ፣ እግዚአብሔር ሲጀምር ዘፍጥረት ላይ ራሱ አዳምን ጠየቀው፣ ሔዋንንም ለብቻ ጠየቀ፣ እባቡንም ጠየቀው፣ ቃየልንም ለብቻ ጠየቀው። ስለዚህ ለብቻ በግልህ ነው የምትጠየቀው። በግልህ ነው አምላክህን ማመን ያለብህ፣ በማህበር አይደለም። እና መጽሐፍ ቅዱሳዊ ትምህርት ነው ልላችሁ ፈልጌ ነው። እንደው ከጥላቻ የተነሳ ላለመረዳት የእግዚአብሔር ቃል ላይ ጆሮን ደፍናችሁ ስትከራከሩ ለጥፋት ይሆንባችኋል እንጂ ለመልካም አይሆንላችሁም። ስለዚህ ከጴንጤ ጋር win win መጫወት አያዋጣም። ጴንጤም ከኦርቶዶክስ ጋር win win መጫወት አያዋጣም። ይልቁኑ ተረዳድቶ እኛ ሁላችን ሰዎች ነንና እውነትን ላይ ተግባብተን እውነት የሆነውን ነገር መቀበሉ ጥሩ ነው እንጂ አሁን ግልጽ ነው። በቃ ማርያም አንድም ቦታ ላይ መድኃኒታችን አላለችም። መድኃኒቴ፣ ነፍሳችን አላለችም። ነፍሴ ጌታን ታከብረዋለች አለች። በቃ እሷ ራሱ ምሳሌ ትሆናለች ማለት ነው። ጳውሎስም ክርስቶስ እንደገለጠልኝ ይላል። እኔ ግን ይላል እና ይበቃኛል። ከዚህ በላይ ብዙ አልላችሁም፣ ግን የሆነ የጥላቻ spirit እና የ win win መንፈስ ስለማይ ነው ጥሩ አይደለም። እሱ ቀጥል ሙሌ፣ በቃ በዚህ ሀሳብ ላይ ቀጥል።
አይ ይሄና ጥያቄ አለ ተው፣ ይሄ የሚረባም ጥያቄ አይደለም። በእርግጥ ተው፣ አሁን የመስፍን ዝም ብሎ ያን ያህል ጊዜ የምንፈጅበት አይደለም። እንዲሁም ልጁን በጣም ቦታ ሰጠ ነው። የምር የሚረባም ጥያቄ አይደለም። በእርግጥ ልጁን በቅንነት የሚረዳም አይደለም። ብዙ መድከም የሚያስፈልገው by the way ለሚረዳም ሰው ደግሞ ጥሩ ጥያቄም ሲሆን ነው። ምንም ልጁ የሚረዳም አይደለም። ጥሩም ጥያቄ ማለት ዝም ብሎ ያን ያህል ውሃ የሚያነሳ ጥያቄ አይደለም። ይሄና ጥያቄ አለኝ ብለህ ነበረ።
ሙሌ ሰላም፣ ድምፄን ላሰማችሁ ትንሽና የሆነ ጊዜ ላይ ጥቁር ሲያደርግብኝ ምን ሆኜ ነው ብዬ ነበረ። የተበተናችሁ መሰለኝ፣ ግን አላችሁ እና ያላችሁ tap tap እያደረጋችሁ እንማማራለን። ተባረኩ፣ ጸጋ ይብዛላችሁ። መስፍኔ ያው ዘንድሮም አልተለወጠም። ረጅም ጊዜያችን ነው ተገፋፍተን የመጣ ነው። የሆነ ውሃ የማያነሳ ጥያቄዎችን ነው ያቀረበው እና ጸጋ ይብዛላችሁ። ቀጥሉ ከሄና ጋራ። ሄናም ጥያቄ ያለኝ ስለነበር ቅድም። ተባረኩ። ጆዬ ሰላም ብያለው። አማኒም ገብቶ ነበረ። ሁላችሁም የጌታና ሰላምና ጸጋ ይብዛላችሁ። ከታችም ያላችሁ ቀጥሉ።
እሺ ሁላችሁንም ሰላም ብያችኋለሁ። ያው ከታችም ያላችሁ የጌታ ሰላምና ጸጋ ይብዛላችሁ። እኔ ጋር ሁሉ ሰላም ነው። የእኔ ጥያቄ ከጌታ እርገት ጋርና ከጌታ ምጽአት ጋር የተገናኘ ነው። ከዚህ በፊት የጌታ ምጽአት ሁለት ጊዜ ነው ተብሎ ሲወራ ሰምቼ ነበረ እና በጣም ነው ግራ የገባኝ። እሱን ነገር ሰምቼ የማላውቀው ትምህርት ስለነበረ ያው እዚህ ቲክቶክ ላይ ሲወራ ከወንጌል አማኞች በኩል ነው እንደዚህ አይነት ትምህርት ሲወራ የነበረው። ሁለት ጊዜ ነው የጌታ ምጽአት ተብሎ ሲወራ ሰምቼ ነበረ። አሁን በሰሞኑ ደግሞ የሰማሁት ሌላ ትምህርት ነው። ከእርገት ጋር በተገናኘ ሁለት ጊዜ ነው ጌታ ያደረገው ተብሎ ሲወራ ሰምቻለሁ። እና እኔ እከሌ አወራ እከሌ አስተማሪ የምለውን ሳይሆን እንደው በደፈናው ይሄ ነገር ብትነግሩኝ ብዬ ነው። ለእውቀት ያህል ነው፣ ለማወቅ ያህል። ጌታ ሁለት ጊዜ ነው የሚመጣው። ሁለት ጊዜ ይመጣል ማለት ምን ማለት ነው?
ሁለት ጊዜ ነው ያረገውስ ማለት ምን ማለት ነው? መጽሐፍ ቅዱስ ሁለት ጊዜ እንደሚመጣ የሚያስተምር ክፍል አለ። ሁለት ጊዜስ እንዳረገ የሚያስተምር የመጽሐፍ ቅዱስ ክፍል አለ። ይችን አሳጥረ ብትመልስልኝ ለማወቅ ስለሆነ ብቻ ነው። Personal አይደለም። ማንም ሰው ሊያስተምር ይችላል። ነገር ግን መጽሐፍ ቅዱሳዊ አድርጋችሁ ብታስረዱኝ ብዬ ነው።
መልካም፣ እንግዲህ ሀሳቡ አሁን የተፈጠረ ማለት አሁን ዝም ብሎ የሆነ ሰው ያመጣው አይደለም። እንደዚህ አይነት ነገሮች ነበሩ ወይ? አዎ። ማለትም ገና አትንኪኝ፣ ወደ አባታችሁ ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ ስላላረግኩ አትንኪኝ አላት። ስለዚህ መንካት የሌለባት እሷ ስላላረገ ነው። Then በዛ መሃል አርጎ ይሄን መስዋዕቱን ማለትም ለእኛ ያለውን ነገር ይሄ የቀረበውን ነገር አሳይቶ መጥቷል የሚል እሳቤ ያላቸው ሰዎች አሉ። ለምን ከዛ በኋላ ይኸው ነካው አይደል ቶማስ፣ ስለዚህ ደርሶ መጥቷል ማለት ነው የሚል እሳቤ አለ። ግን ይሄ doctrine ም አይደለም፣ explicitly በትምህርት ደረጃ የሚሰራ ነገር አይደለም። ምንድነው አንድ ነገር ማየት ያለብን ተወዳጆች፣ በመጽሐፍ ቅዱስ በግልጽ የተቀመጠ ነገር፣ explicitly የተቀመጠ ነገር እንዲህ ነው ተብሎ ያልተቀመጠ ይዘናቸው እምነቶቻችን ናቸው ብለን የምንላቸው ነገሮች አይደሉም። ስለዚህ የምንላቸው ነገሮች አይደሉም። እንደ እይታ እንደዚህ አይነት እይታዎች አሉ ወይ? አሉ። እነዚህ አይነት እይታ በራሳቸው መኖራቸው ከስህተት ከኑፋቄ ጋር ይገናኛል? ፈጽሞ አይገናኝም። ፈጽሞ የሚገናኝ ነገር አይደለም። ከኑፋቄ ጋር እይታ ነው። ምንም ኑፋቄ አይደለም። ምክንያቱም የተካደ መሰረተ እምነት የለም፣ የተጨመረም መሰረታዊ እምነትም የለም፣ doctrine ም አይደለም። ስለዚህ ሊታመን የሚገባው ኢየሱስ ክርስቶስ ትንሣኤ ነው። ተነስቷል ነው፣ ተነስቷል። ከዛ በኋላ መምጣቱን ነው። በቃ ይመጣል። ኢየሱስ ክርስቶስ ተነስቷል፣ አርጓል፣ በግልጽ ነው። ስለዚህ ስንቴ ነው ያረገው የሚለው ግን እንደ መሰረተ እምነት፣ እንደ ትምህርት አቋም፣ እንደ ሃይማኖት ምን ይዘው ነገር ማለት በቃ እንደ እምነት ደረጃ እምነታችን እሱ አይደለም። ስለዚህ ሰው ትንሣኤን ቢክድ እሱ አደገኛ ነው። ስለዚህ እንደዚህ የሚል ነገር አለ። ስለዚህ በራሱ ይሄንን ነገር explicitly የተቀመጠ ነገር ነው ወይ ብትል explicitly የተቀመጠ ነገር የለም። ማለት ምን ማለት ነው? ሁለቴ ነው ያረገው፣ ሂዶ መጥቷል፣ ደግሞ ሂዶ ብሎ መጽሐፍ ቅዱስ በግልጽ ያስቀመጠው ነገር የለም። በግልጽ ያስቀመጠው ነገር የለም። መጽሐፍ ቅዱስ እንደዚህ የሚል ነገር የለም። ከሆነ ነገር ተነስተህ ይህንን ልትል ትችላለህ። Already ይህንን ማለት በራሱ ግን እንደ ስህተት ወይ ደግሞ ማለት እንደ ስህተት ስልህ መሰረታዊ ስህተት ኑፋቄ እንደሚባል እንደዛ የሚባል ነገር አይደለም። እኔ በበኩሌ clear የሆነ ነገር ስላላገኘው ይህንን ብሎ ለመናገር አልደፍርም። በራሴ በግሌ ማለት ሁለቴ ነው ያረገው ብዬ ለማለት እኔ አልደፍርም። ያ ማለት ግን የሚደፍሩ ሰዎች ግን መንፍቀዋል ብለን ግን ልንላቸው አንችልም። ከመምጣትም በተገናኘ ስለ eschatology ኢየሱስ ክርስቶስ ሁለት ጊዜ ይመጣል ወይ አንድ ጊዜ ይመጣል የምንለውን ነገር፣ ሁለት ጊዜ ማለት ኢየሱስ ክርስቶስ ቅዱሳኑን ለመንጠቅ ይመጣል የሚል ትምህርት አለ በአንደኛ ተሰሎንቄ ምዕራፍ 4 መሰረት። ስለዚህ ያንን መጥቶ ከዛ በኋላ ከእሱ ጋር ያሉትን ይዟቸው ይመጣል። ከእሱ ጋር ያሉትን ማለት ምን ማለት ነው? በጌታ ሆነው የሞቱትን ከእሱ ጋር ይዟቸው ይመጣል። ይመጣና ከእሱ ጋር ከዛ በኋላ ከኛ ጋር አብሮ ማለት ምን ማለት ነው? ይሄ ሰውነት እነሱም አሁን እንግዲህ በእርቃን ወይ ደግሞ እንደ ሁለተኛ ቆሮንቶስ ምዕራፍ 5 መሰረት እርቃን ማለትም ይሄኛውን ነገር ይሄ የከበረው የክርስቶስ ኢየሱስን አካል ስላለበስን እርቃን ነው፣ እንደዛ ነው የሚባለው። ከዛ እነሱ መጥተው ይለው እንትን ይላሉ ማለት ነው። እንደኛ ማለት ያንን ነገር ገንዘብ ያደርጋሉ፣ ይሄ የማይበሰብሰውን ማለት ነው። እኛ ደግሞ በቅጽበት እንለወጣለን ይላል። በህይወት ያለ ነው። ለምሳሌ አሁን ቢመጣ ጳውሎስ እንደሚለው፣ ስለዚህ በህይወት ያለ ነው ምን እንላለን? እንለወጣለን። ከዛ በኋላ በአየር ላይ እሱን ለመቀበል እንነጠቃለን ይላል። ስለዚህ እዛ እንደምንነጠቅና 7 ዓመት እንደምንቆይ ከዛ በኋላ ድጋሚ ደግሞ 1000 ዓመት ከክርስቶስ ጋር ለመንገስ ወደ መሬት እንደምንመጣ እንደዚህ አይነት እይታዎች አሉ። ይሄም በራሱ ምንድን ነው? እይታ ነው ማለት መጽሐፍ ቅዱሳዊ ይሄ explicit የሆነ መጽሐፍ ቅዱስ ጥቅስ አለው ወይ? አለው። አዎ። ይህንን የማያምኑ ሰዎች አሉ ወይ? ለምሳሌ 1000 ዓመት የማያምኑ ሰዎች አሉ ወይ? አዎ አሉ። በ1000 ዓመት የ1000 ዓመት ምልከታ ሶስት ነው። Amillennium፣ premillennium እና post millennium የሚባሉ አሉ። Amillennium ማለት 1000 ዓመት የሚባል ነገር የለም። No literal በቃ millennium የሚባል ነገር የለም ነው። Millennium የሚባል ነገር የለም። 1000 ዓመት መንገስ የሚባል ነገር የለም ብለው ያምናሉ። Post የሚሉት ደግሞ ኢየሱስ ክርስቶስ ከሚሊኒየሙ በፊት ከሚሊኒየሙ በኋላ ይመጣል። ኢየሱስ ክርስቶስ ሚሊኒየሙ ይሄ 1000 ዓመቱ እንዳለቀ፣ 1000 ዓመት ማለት የቤተክርስቲያን ዘመን ነው ማለት።
Literally 1000 አይደለም ግን አለ። Literally ግን 1000 አይደለም፣ ብዙ ዓመት ነው፣ የቤተክርስቲያን ዘመን ነው። ከዛ በኋላ ኢየሱስ ክርስቶስ ይመጣል። ምኑ ሲያልቅ? 1000 ዓመቱ ሲያልቅ። Premillennium ደግሞ ኢየሱስ ክርስቶስ ከ1000 ዓመቱ በፊት ይመጣና 1000 ዓመቱ ላይ ይነግሳል። ስለዚህ ሶስት እይታ አለ ማለት ነው። ከዛ መቼ ነው የሚመጣው? አሁን ታላቅ መከራ የሚባል አለ። የሚመጣበት ጊዜስ ተብሎ ሲጠየቅ፣ የሚመጣበት ጊዜ ተብሎ ሲጠየቅ pre tribulationist እና mid እና ከዛ post ም አለ። አሁንም በታላቁ መከራ ቀድሞ መከራው ምን ሳይል ሳይፈጸም የታላቁ መከራ የያዕቆብ መከራ የተባለው ታላቁ መከራ ሐሳዊ መሲሁ ከመምጣቱ በፊት ኢየሱስ ክርስቶስ ይመጣል ብለው የሚያምኑ አሉ። አይ በመከራው መሃል ነው፣ ከዛ በኋላ ነው ኢየሱስ ክርስቶስ በመከራው መሃል ነው የሚመጣው እስከ 3 ዓመት ተኩል ድረስ፣ 3 ዓመት ተኩል ከዛ በፊት ሰላም ስለሚሆን ከዛ በኋላ ነው መከራ የሚመጣው። እስከዛ ድረስ ቤተክርስቲያን አለች። ከዛ በኋላ ግን ትነጠቃለች፣ በ mid በመሃል ላይ ትነጠቃለች ብለው የሚያምኑ አሉ። አይ መከራው ሙሉ ቤተክርስቲያኗ ምን ትላለች? በመከራው ሙሉ ታልፋለች። መከራው የ7 ዓመቱ መከራ ካለፈ በኋላ ነው ደግሞ ኢየሱስ ክርስቶስ የሚመጣው ወይ ደግሞ አማኞች የሚወሰዱት ብለው ያምናሉ። ስለዚህ የተለያዩ ምልከታዎች አሉ። እነዚህም ግን እንደ ሃይማኖት ግን የምንቀበለው ወይ ደግሞ እንደ እምነት ደረጃ የምንቀበለው ግን ምንድን ነው የሚባል አሁን በ eschatology non-negotiable doctrines አሉ። ማለት ማንም የማይከራከርባቸው፣ በእነዚህ ጉዳይ ከተከራከረ ሰው already ችግር ውስጥ ነው የሚገባው። አንደኛው ኢየሱስ ክርስቶስ በአካል ይመጣል። ኢየሱስ ክርስቶስ በአካል ይመጣል። ይሄ ማንም ልክ physical ዝም ብሎ በመንፈስ ይመጣል የሚሉ ስላሉ በመንፈስ ይመጣል ምናምን የሚባል ነገር የለም። እንዲሁ እንዳያችሁት እንዲሁ ይመጣል እንደተባለው በአካል ይመጣል ኢየሱስ ክርስቶስ። ይህንን ጉዳይ አንድ ሰው negotiate ካደረገ በዚህ ጉዳይ ይህንን ምንም የምንከራከርበት አይደለም። ይህንን ጉዳይ ካላመነ አንድ ሰው ይህ ሰውዬ ክርስትናው ጥያቄ ምልክት ውስጥ ነው የሚገባው። ሁለተኛ ትንሣኤ። ስለዚህ ትንሣኤ አለ ነው። ትንሣኤ አለ። ይሄ ትንሣኤ ማለት የአካል ትንሣኤ፣ አሁን ትንሣኤም ራሱ physical ትንሣኤ ሰው ይነሳል፣ ትንሣኤ የሚባል አለ። ሶስተኛው ደግሞ ሁሉ ሰው አይደለም የሚድነው፣ የሚድኑ አሉ፣ የማይድኑ አሉ። ለምን ሁሉ ይድናል የሚል ትምህርትም ስላለ ሁሉ ይድናል ብሎ ከሚል አንዱ universalism የሚባለው salvation view ስለሆነ ማለት ነው። ሁሉ ይድናል የሚባልም ምልከታ ስላለ ሰዎች ሁሉ ይድናሉ፣ no ሁሉ ግን አይድንም። ስለዚህ በእነዚህ ነገሮች እነዚህ ሶስቱ በ eschatology ላይ non-negotiable ከሚባሉ ነገሮች ናቸው። እና በአጭር ቃል ግን ኢየሱስ ክርስቶስ ስለ መምጣቱ በተመለከተ አዎ ይመጣል። ግን ሲመጣ አንዴ ለአማኞች ብቻ የሚመጣበት ጊዜ አለ። ግን ያኔ ተመልሶ አይደለም የሚሄደው። 7 ዓመት ከእነሱ ጋር የበጉ ሰርግ የተባለው እዛ ውስጥ አለ። እዛ 7 ዓመት ከቤተክርስቲያን ጋር ያሳልፋል። ከዛ በኋላ መጨረሻ ላይ ከቤተክርስቲያን ጋር ያለውን ነገር ከጨረሰ በኋላ ደግሞ ይመጣል ወደ መሬት የሚል ምልከታ አለ። ጥቅስ ስለዚህም አለ። አይ እንደዚህ የሚባል ነገር የለም። አንዴ ነው የሚመጣው፣ ለሁሉ ነው የሚታየው። በቃ አንድ ጊዜ ብቻ ይመጣል፣ ለሁሉም ሰው ይታያል በግልጽ ሆኖ። በቃ ለቤተክርስቲያን መጥቶ ከ7 ዓመት በኋላ ደግሞ በአየር ላይ ቆይቶ ድጋሚ ደግሞ ወደ ዓለም ደግሞ ሁለተኛ ይመጣል የሚባል ነገር የለም የሚሉም አሉ። ይሄ ግን የሚያጣላ አይደለም፣ የሚያጣላ አይደለም። ኢየሱስ ክርስቶስ በአካል እንደሚመጣ ብቻ ግን ማመን አስፈላጊ ነው። ስለዚህ rapture የሚቀበሉ አሉ፣ የማይቀበሉ፣ ይሄ መነጠቅ ንጥቀት የሚቀበሉ አሉ። በወንጌላውያን evangelical circle ውስጥ ማለት ነው። እንነጠቃለን። እኔ አሁን መነጠቅን ከሚያምኑ ሰዎች አንዱ ነኝ። ተስፋ አደርጋለሁ እነጠቃለሁ ብዬ ነው የማምነው። ስለዚህ ንጥቀት አለ። 1000 ዓመት premillennium ነኝ ማለት 1000 ዓመት ኢየሱስ ክርስቶስ መጥቶ ይነግሳል ብዬ አምናለሁ። Whether literally 1000 ይሁን ረዥም ዓመት ይሁን ብቻ ግን ኢየሱስ ክርስቶስ በዳዊት ዙፋን ላይ ይቀመጣል። እንደዚህ አይነት መረዳት ነው ያለኝ። ስለዚህ
እዛ ላይ አሁን ጥሩ ነገር እየተናገርክ ነው።
ወይ
የጌታ ምጽአት አንድ ጊዜ ነው። ግን እኔ የማምነውን ለመናገር ማለት ነው፣ ጌታ ሲመጣ በጌታ የሆኑ አስቀድሞ እንደሚነሱ በኋላም ደግሞ ሞትን ሳያዩ ጌታ ሲመጣ የሚያገኛቸው በቅጽበት እንደሚለወጡ አምናለሁ። ከዛ በኋላ አንተ እንዳልከው ጌታ እንደሚነግስ አምናለሁ። ነገር ግን ጌታ ሲመጣ ቤተ ክርስቲያንን ይዞ ሄዶ እንደገና ሁለተኛ ዙር ይመጣል የሚባለው ትምህርት ግን ሊገባኝ አልቻለም። እሱ ነው እኔ በፍጹም ሊገባኝ ያልቻለው። አሁን እንደገና ቤተ ክርስቲያንን ይዞ ሄዶ መንግስተ ሰማያት ወይም ገነት አድርሶ እዛ ደግሞ ቆይቶ እንደገና አሁንም ተመልሶ ይመጣል ነው ወይስ? እሱ ነው ለእኔ ሊገባኝ ያልቻለው። ከዚህ ጋር በተያያዘ መጽሐፍ ቅዱስ እንግዲህ ዳግም ምጽአት ነው የምለው። ዳግም ምጽአት ማለት መጀመሪያ ጌታ መጥቷል። ጌታ መጥቶ ሞቷል ለሰው ልጆች፣ የኃጢአትን ዕዳ መስቀል ላይ ከፍሏል ለሰው ልጆች፣ ጨርሶ ተፈጸመ ብሎ ሄዷል። So ሁለተኛ ምጽአት ነው ያለው፣ ዳግም ምጽአት ነው። ትንሣኤ ግን በእኔ መረዳት ሁለት ጊዜ እንደሆነ ነው እኔ የምረዳው። ሲመጣ አስቀድሞ በጌታ ሆኖ ያንቀላፉት እንደሚነሱ፣ ሳይሞቱ ደግሞ በስጋ ያሉቱ ደግሞ በቅጽበት እንደሚቀየሩ፣ ይሄ አንተ ቅድም ንጥቀት ያልከውን ማለት ነው። ከዛ እንደሚነግሱ፣ ከጌታ ጋር እንደሚነግሱ ይህንን አምናለሁ። ግን ሁለት ምጽአት የሚባለው ነገር እኔ በፍጹም ሊገባኝ አልቻለም። እሱ ነው ሊገባኝ የማይችለው። በምን አይነት መንገድ ነው ሁለት ምጽአት ተብሎ እንትን ሊወራ የሚችለው? ይሄ የጌታስ እርገት አሁን አንዳንድ ጊዜ እንዲያው ጥንቃቄ ብናደርግ ጥሩ ነው ብዬ የማስበው፣ ሌሎችም በሚወዛገቡ ሁኔታ እንትን ባንል ጥሩ ነው ብዬ ነው የማስበው። የሆነ ትንሽ ነገር ተፈልጎ ነገር ይጦዛል፣ ብዙ ደረጃ ይደርሳል። ግልጽ በሆነ ነገር ላይ ብቻ፣ ቤተክርስቲያን በምታምነው ነገር ብቻ ብናስተምር ጥሩ ነው ብዬ ነው እኔ የማስበው። እኔ ጭራሽ ሰምቼ የማላውቀው ነገር ነው አንዳንድ ጊዜ የምነሳው። ይሄን ስናገር ግን personal ላድርግ አይደለም፣ personal ላድርግ አይደለም። ከቅድሙ ጀምሬ እየተናገርኩ ነው። ለእውቀት ስለሆነ ነው። ግልጽ የሆነ ቤተ ክርስቲያን የምታምነውን ነገር ነው እንጂ ማስተማር ያለባችሁ የምታስተምሩ ሰዎች የራሴን መረዳት ብሎ የሆነ አንድ scholar ወይም አንድ ግለሰብ ያወራውን ሳይሆን የአባቶችን ትምህርት በትክክሉ ቤተክርስቲያን የምታምነውን ትምህርት ነው ማስተማር። ለምን በዚህ ትምህርት ሰበብ የወንጌላውያን አማኞችም ጠቅላላ እንትን ሊተቹ ይችላሉ ማለት ነው። የእናንተ እምነት እንደዚህ ነው እንደዛ ነው ሊባል ስለሚችል በጥንቃቄ ቢሆን ጥሩ ነው ብዬ አስባለሁ። ከዛ ባለፈ ግን ያው የኔም መረዳትም እንደዛ ነገር ያለው ከፋፍዬ amillennial፣ premillennial፣ postmillennial የሚባሉትን ነገሮች ብዙም ባላቅም ማለት ነው።
እሺ።
እና እንደዛ ነው።
መግባት አንዴ ሙሌ ደስታ ይበናት። ምክንያቱም አንተ ያወራውን እራሱ አልገባውም። አሁን ሙሌ ያወራውን ነው እኔም ያወራሁት brother፣ እየሰማን እንጂ። ሙሌ ለምሳሌ በአንተ context ሁለት ጊዜ የሚለውን ያሟላል። ለምን ሲባል መጀመሪያ ሊወስደን ይመጣል፣ ሁለተኛ ሊነግስ ይመጣል ብሎ በአማርኛ ፊት ለፊት ተናግሯል brother።
የት ነው ሁለተኛ የሚነግሰው? የት ነው ሁለተኛ የሚነግሰው? ሁለተኛ ይመጣም እኮ አንዴ ይመጣል።
አዳምጠኝ፣ አንዴ አዳምጠኝና ሲጨርስ ታወራለህ።
አይ ሙለታ እንደዛ አላለም።
አዳምጠኝና አዳምጥና ታወራለህ።
ሙለታ
ሙለታ ራሱ ሙለታ ራሱ ያርመኝ፣ አንተ አይመለከትም።
እንዳልኩ አላለም።
ሙለታ ራሱ ያርመኝ። ሙሌ ምን አለ መሰለ፣ አንደኛ ሲጨርስ አውራ። አንተ ለምሳሌ እያወራህ እያለ አልገባሁብህም፣ ጸጥ ነው ያልኩት። ስትጨርስ ነው የገባሁት። ሙሌ ምን አለ መሰለህ፣ ከሙሌ እንጀምር። እኔ እንደምነጠቅ እርግጠኛ ነኝ አለ። ማለት ኢየሱስ ክርስቶስ ሊነጥቀን ይመጣል እያለ ነው። የመጀመሪያ አንድ ብለህ ጥራ። ቀጥሎ ደግሞ ሊነግስ ይመጣል አለ 1000 ዓመት። ስለዚህ ሙሌ ሁለት ያምናል ማለት ነው። አንተ ደግሞ ሰምቼ አላቅም፣ አሁን እንደዚህ ነው እንደ ሙሌ ነው ማስተማር ነው እያልክ ያለኸው። ምክንያቱም ሙሌ የሚናገረውን እየቆጠርክ አይደለም። ይሄንን አስረድቻለሁ። ሲቀጥል ወደሚቀጥለው point እንሂድ። ምክንያቱም ወገኖቻችን ጴንጤዎች ቪዲዮ ሰርታችሁ በሚያሳፍር መልኩ ለጥፋችኋል። ጌታ የእናንተን ክፉ ነገር አይለጥፍ ብቻ፣ ሰው ችግር የለውም። እና ከየት መጣ የሚለውን እንዲህ ይሄ ነገር በድንገት ስለ ምልጃ ስናወራ የመጣ ነገር ነው። ይሄ ነገር ስለ ምልጃ ስናወራ መቼ ነው ወደ አባቱ ያረገው አለኝ እና መቼ እንዳረገ ተናገርኩኝ። መቼ እንዳረገ view ነው፣ ሁለት view ነው። ይሄ view ሙሌ እንደተናገረው ይበቃኝ ነበር። አንተ ባትጠይቅ አልናገርም ነበር። በበቂ ሁኔታ አብራርቶታል። ይሄ view significance ኡ ምንድን ነው የሚለውን ስናይ ጌታ ኢየሱስ ክርስቶስ እሷን ሂጂ እኔ ወደ አባቴ ያርጋለሁ አትንኪኝ ብሎ ንኪኝ ሲል እናያለን። ጥያቄ ይጭራል። ለምን አትንኪኝ፣ ቀጥሎ ንኩኝ፣ ሂጂ ደግሞ እሱ አልሄደም፣ ኤማውስ ነው የሄደው። እና ይህንን ነገር ስናይ ጌታ እንደተነሳ አድርጓል የሚል መረዳት ይኖራል። ማስረጃ ራሱ የዮሐንስ ራእይ ነው፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ምን እያለ ነው? 20:17 እንደዚህ ይላል፣ ገና ወደ አባቴ አላረኩምና አትንኪኝ አለ። ምን ማለት ነው? ሴት ነሽና አትንኪኝ አላለም።
አንቺ ንጹሕ አይደለሽምና አትንኪኝ አይደለም፣ ወደ አባቴ አላረግኩምና አትንኪኝ አለ። Okay፣ ነገር ግን ወደ ወንድሞች ሄደሽ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪ ካለ በኋላ በሚቀጥለው encounter ኤማውስ ላይ ነው የምናየው። ኤማውስ ላይ ከዛ ከሳምንት በኋላ ደግሞ ተገልጾላቸው እናያለን። ይሄ ነገር አይገለጽም። በዚህ ምክንያት አድርጓል የሚል አስተምህሮ አለ የተባለውን ነገር ተናግሬያለሁ። አንድ እንትን አይደለም እዚህ ውስጥ ያወራው፣ አንድ scholar አይደለም እዚህ ጋር ያለው። ወደ ሁለተኛው point እንምጣ። ወደ ሁለተኛው point እንምጣ brother። ወደ ሁለተኛው point ስንመጣ አባቶች ምን አሉ የሚል ጥያቄ አንስተሃል። በእርግጥ አሁን እስካሁን የተናገርኩት አባቶች 100% በዚህ ጉዳይ አልደገፉትም። ግን ስለ እርገት አባቶች ምን ይላሉ የሚለውን እኔ ሁላችን እንደምናውቀው መነጠቅ የሚባል ነገር አለ። መነጠቅ፣ ይሄ መነጠቅ ታሪካዊ ነው ወይ? አባቶች ያውቁታል ወይ? አዎ። ስንት percent? Almost 100%። እነ ጀስቲን ማርቲር፣ እነ ኢሬኒየስ፣ እነ ፖሊካርፕ፣ እነ ፓፒያስ ስለመነጠቅ ጽፈዋል። ማንም ሰው ይሄንን ነገር already እዚህ live ውስጥ ገብተንም በቪዲዮ አሳይተናል። ስለመነጠቅ ከኒቂያ በፊት የነበሩ አባቶች እንዳውም የማይደግፍ የለም። ከኒቂያ በፊት የነበሩ አባቶች ሲፕሪያን ጭምር፣ እነ Clement of Alexandria አባቶች ያውቁታል ይሄንን ነገር። መቼ ነው? ከ300 ዓመት በኋላ ነው መነጠቅና የ1000 ዓመት ንግስ እየጠፋ የመጣው። በምን ምክንያት? በ persecution ምክንያት ተብሎ ነው የሚታሰበው እንጂ ጽሁፎቻቸው አለ። ለምሳሌ ኢሬኒየስ mid tribulation ወይም በ3 ዓመት ተኩል እንነጠቃለን ብሎ ያምናል። ጀስቲን ማርቲር የ1000 ዓመቱን እንትን ያደርጋል። ማሳየት ይቻላል። አሳይተንም እናውቃለን። Live ላይ ከፍተን ማለት ነው አሳይተናል። ስለዚህ አባቶች ያውቁታል። ስለዚህ የ300 ዓመት አባቶች ካወቁ የጴንጤ ትምህርት አይደለም ማለት ነው፣ የአባቶች ትምህርት ነው brother። አባቶች ይደግፉታል። ይህንን ነገር ጽፈውታል። ማሳየት እንችላለን። በማንኛውም ጊዜ ያልገባው ሰው ካለ ማሳየት እንችላለን። አባቶች ግን እንዴት ነው ስንል መነጠቅን በተመለከተ በመጀመሪያ pre tribulation ወይም ደግሞ ከ7 ዓመት በፊት የሚነጠቁ አሉ ብሎ የሚያምኑ አሉ። በመካከል አሁን ሙሌ በትክክል እንዳስቀምጠው በመካከል እንነጠቃለን የሚሉ አሉ። አይ አንነጠቅም፣ በመከራው ጊዜም ቤተክርስቲያን ምድር ነች ብሎ የሚያምኑ ሰዎች አሉ። አሁን ሙሌ የተናገረውን ነው ደግሞ ለምን በቃ እንደዚህ አይነት view ዎች አሉ። ስለዚህ ምን ጥቅም አለው ለእናንተ? ችግር የለውም ተነጠቅንም አልተነጠቅንም በጽድቅ እንመላለስ ነው ዋናው አካሄድ። ግን አባቶች pre tribulation rapture እና mid tribulation rapture ን አስተምረዋል። ማሳየት ይቻላል። Brother፣ ወደ ሺህ ዓመቱ ንግስና እንመልከት። የ1000 ዓመት ንግስና የለም፣ አሁን የምንኖረው የ1000 ዓመቱ ነው ብለው የሚያምኑ አሉ። ጥቅሱ አለ፣ በደንብ አለ፣ ማሳየት ይችላሉ ጥቅሱ። አሁን እኔና እናንተ እየኖርን ያለ ነው በ1000 ዓመቱ ንግስና ነው። ምክንያቱም በእግዚአብሔር ፊት አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን ስለሆነ ይሄ ነው የ1000 ዓመቱ ንግስና ብለው የሚያምኑና ቤተክርስቲያን ውስጥ ቤተክርስቲያን በአሁኑ ሰዓት ነግሳለች፣ ክርስቶስ ነግሷል ብሎ የሚያምኑ አሉ፣ ዳግም እስኪመጣ ድረስ። ይሄ መጀመሪያው ነው። ሌላኛው ደግሞ ከ1000 ዓመት በፊት ይመጣል ብሎ የሚያምኑ አሉ። ሌላኛው ደግሞ አይ በመጨረሻ ይመጣል የሚሉ አሉ። 1000 ዓመቱ ካለቀ በኋላ ማለት ነው። ሶስቱም view አለ። ቤተክርስቲያን አባቶች ይህንን ያምናሉ። ድብና አድርገው ነው የሚያምኑት፣ በደንብ ነው የሚያምኑት። ስለዚህ ይሄ ትምህርት ጴንጤዎች የሚሸማቀቁበት ሳይሆን የአባቶችን ትምህርት እንደሆነና መጽሐፍ ቅዱስ ውስጥ ጥቅስ ለሚፈልጉ ሰዎች ማሳየት ይችላሉ አለ። ስለዚህ እንደዚህ ስለሆነ ይሄንን view በድንገት ነው የጠቀስነው፣ በድንገት እንጂ አስበንበት አይደለም። ግን አሁንም ነገ የሆነ ሰው መጥቶ ጴንጤ እንደዚህ ይላል ካለ አሁንም ቢሆን ነገም ደግሞ ደግመን እንገባለን። በዚህ ማለት ጴንጤን የሚሳደቡ ከሆነ ግን major እንዳልሆነ እናሳያለን። ዋና እንዳልሆነ፣ የመዳን ትምህርት እንዳልሆነ፣ ዶግማ እንዳልሆነ፣ ዶግማነቱ ሙሌ እንደተናገረው የክርስቶስ ዳግም መመለስ ነው። ዶግማ ማለት በቃ የኛ ከጌታ ጋር የኛ መዳን፣ የኛ resurrect ማድረግ እሱ ነው ዶግማ። ስለዚህ ይህንን የምትቃወሙ ኦርቶዶክሶች አባቶችን አታውቁም ማለት ነው። አሁን የተናገርኩት እኛ የፈጠርነው ከመሰላችሁ ምን እያላችሁ ነው? በሌላ ቋንቋ እኛ ስለ አባቶች አላነበብንም እያላችሁ ነው። Thank you.
Yeah፣ አይ ምናልባት እንግዲህ ዳኒ ቅን ወንድም ነው፣ የሚሰማም ነው። በግል ዝም ብሎ ማንም እንዲሁ የማያውቀው ሰው በራሱ በ comment ይሄንን አታርግ፣ ይሄንን ጥሩ አይደለም በሚል በንጹህ motive ቢናገር የሚቀበል ወንድም እንደሆነ ነው የማውቀው። አንድ ነገር ግን መናገር የምፈልገው ነገር ምንድን ነው? እውነት ነው። አሁን የወንድሞች ፍርሃት፣ አሁን I think ይሄናም ፍርሃት ወይ የሌሎቻችንም theological የሆኑ ማለት ይሄ view ዎች እዚህ ጋር seminary ዎች ላይ የሚታዩ፣ Bible school ላይ የሚነሱ፣ even በምእመናን በቤተ ክርስቲያን እንኳን አማኝ በሌለበት በቤተ ክርስቲያን እንኳን የማይነሱ ሀሳቦች እዚህ ጋር ባይነሱ መልካም ነው። አዎ ባይነሱ መልካም ነው። ለምን? ከጠቀሜታቸው አንጻር ማንን ነው የሚያንጹት? ማንን ነው የሚያድኑት? ማንን ወደ ጌታ ያመጣሉ የሚለውን ነገር እሱን በጣም understand ማድረግ ትልቅ ነገር ስለሆነ ማለት ነው። Understand ማድረግ ትልቅ ነገር ነው። እሱን ማለትም ሰው ላለማሰናከል ተብሎ ግልጽ የሆነ ነገር እንኳን ማለት ካልጠቀሙ ለሰውየው ለመዳን የማይጠቅመው ከሆነ፣ የሚሰናከልበት ከሆነ፣ እንኳን ሌሎቹ፣ ሌሎቹ ማለት ምን ማለት ነው? የክርስቶስ ብርሃን የሌላቸው፣ መጽሐፍ ቅዱስ መረዳት የማይችሉ፣ መጽሐፍ ቅዱስን የእግዚአብሔር ቃል ነው ያንን ማወቅ በትክክል ማወቅ የማይችሉ already ያንን ነገር ማንሳቱ ምንም እርባና ላይኖረው ይችላል። Even ይሰናከላሉ። ማሰናከል በራሱ ትክክል ስላልሆነ ሐዋርያው ጳውሎስ እንዲሁ አሁን ስጋ መብላት ወይ ደግሞ ለጣዖት የተሰዋ መብላት ወይ የትኛው መብላት፣ ለምሳሌ ዝም ብሎ አሳማ መብላት፣ የአሕዛብ ምግብ መብላት እውነት ለመናገር በምንም አይነት መንገድ ኃጢአት አይደለም። በምንም አይነት መንገድ ኃጢአት አይደለም። ኃጢአት ግን የሚሆንበት መንገድ አለ። አንደኛ ኃጢአት የሚሆነው ሰውየው እየተጠራጠረ ያረክሰኛል ብሎ ሲበላ፣ ሁለተኛ ከተመልካች አንጻር ሌላ ሰው ከተሰናከለበት ኃጢአት ነው። ስለዚህ ለደካማው ብሎ ያ አርነት የወጣ በጌታ በኢየሱስ ክርስቶስ matured ማለት ያለውን እውቀት ምንም ቢበላ ምንም ችግር እንደሌለው እንደማያረክስ ገብቶት እያለ ለዛኛው ወንድሙ ሲል ግን ምን ማድረግ አለበት ማለት ነው? ስጋ አለመብላት አለበት። ስጋ አለመብላት አለበት ማለት ነው። ስለዚህ የሚያሰናክል ይሄ even ለክርስቲያኖች ነው። ለሌላው የሚያሰናክል የማያሰናክል ለክርስቲያኖች ነው። እና ስለዚህ በግልጽ ቋንቋ ምን እያልን ነው? ሌሎቹ አሁን ስለ ክርስቶስ ኢየሱስ መምጣት ብናወራ ለእነሱ እኮ ኢየሱስ ብቻ ያድናል የሚለው እኮ ቅዠት እኮ ነው። ለእነሱ ግራ እኮ ነው የሚገባቸው። አባቴ እኔ ወንጌል ስለ ክርስቶስ ነው የሚለውን ነገር ግራ እየገባቸው ስለ ኢየሱስ አይደለም፣ በቃ መጽሐፍ ቅዱስ የተጻፈው ነገር በሙሉ ነው። ምንም ማለት እውር ድንብሩ የወጣ መጽሐፍ ቅዱስ የያዙ እንጂ፣ የያዙ ማለት ከያዙም ለያዙም እንጂ ምንም ከመጽሐፍ ቅዱስ ጋር የማይታወቁ፣ አይናቸውን ማለት ምን የሆነ በቃ የታወረ የዚህ ዓለም አምላክ የማያምኑትን ሐሳብ ምን አረ የእግዚአብሔር የክብሩን ወንጌል የክርስቶስ የክብሩን ወንጌል እንዳይበራላቸው አሳውሯቸዋል። ስለዚህ እነዚህ ሰዎች ቀላሉን ነገር ኢየሱስ ብቻ የሚለው እኮ ነው የሚያሰናክላቸው። በእርግጥ እሱ ለዘላለም እያሰናከላቸው ይኖራል እንጂ እንናገረዋለን መዳን የሚያድን ኢየሱስ ብቻ እንደሆነ፣ የሚያድን ኢየሱስ ብቻ ነው። ይሄንን እኮ ነው በጣም የሚሰናከሉበት። ወንጌል ስለ ኢየሱስ ክርስቶስ ነው ሲባል ይሄ እኮ ነው የሚሰናከሉት፣ ለዘላለም ይሰናከሉ የእናንተው። ምክንያቱም ይሄንን የሚያሰናክለው ቢኖርም የሚያድነው ደግሞ ስላለ የሚድንበት ነገር አለ። የሆኑ ሰዎች ሊሰናከሉ ይችላሉ። አዎ እውነት ነው። ኢየሱስ ራሱ እኮ የማሰናከያ ድንጋይ ሆኖ ለማያምኑበት እኮ ማሰናከያ ሆኗል። የሚያምኑበት ነበሩ፣ ለነሱ የማዕዘን ራስ ድንጋይ ሆነላቸው። የማዕዘን ራስ ድንጋይ ነው። ለማያምኑት ግን ማሰናከያ ድንጋይ ሆነ። ማሰናከያ ድንጋይ ሆነ። ስለዚህ ኢየሱስ ለማያምኑት ያሰናክላል ወይ? እንዴት ቤተልሔም መወለድ ነበረበት? ቤተልሔም አልተወለደም እኮ ገሊላ ስላደገ። እንዴት ነቢይ ከገሊላ ይነሳል እንዴ ምናምን ብለው በትክክል በቅንነት ለማያዩ አይናቸው የታወሩ ፈሪሳውያን፣ እውቀት ግን አለን የሚሉ ትምክህተኞች፣ ለነሱ ማሰናከያ ነው ኢየሱስ አሰናክሏቸዋል። ስለዚህ አሁንም ምንም አይነት የመጽሐፍ ቅዱስ እውቀት መረዳት መንፈሳዊ እይታ ለሌላቸው ቀርቶ ለአማኞቻችን እንኳን ለወገኖቻችን ለእህቶቻችንና ለወንድሞቻችን የሚያሰናክል ነገር እዚህ ጋር ማንሳት የለብንም ነው፣ ማንሳት የለብንም። ስለዚህ ማንሳት ስለሌለብን እንተዋለን። Even ስለምኑ ስለ ክርስቶስ ኢየሱስ መምጣትን በተመለከተ ኢየሱስ ክርስቶስ እንዴት ነው የሚለውን ነገር clear ሆኖ እያለ እንኳን ሃይማኖት ስላልሆነ ሃይማኖት አንድ ሰው እነጠቃለሁም ብሎ ስላመነ አይነጠቅም። አይ by the way አንነጠቅም ብለው የሚያምኑ አሉ። ከኛ ከወንጌላውያን አማኞች ማለት ነው። አንነጠቅም ብለው ስላመኑ መነጠቅ ካለ አንነጠቅም ብለው ቢያምኑም ይነጠቃሉ። መነጠቅ ካለ፣ መነጠቅ የሚባል ነገር ከሌለ ደግሞ 100 ጊዜ እንጠቃለሁ ብዬ ባምንም መነጠቅ የሚባል ነገር ከሌለ አልነጠቅም ማለት ነው። ስለዚህ ይሄ ወሳኝ ነገር አይደለም። ትንሣኤ ግን ማመን ግዴታ ነው። ትንሣኤ አለ። ትንሣኤ የለም ብሎ ማመን ግን በነገራችን ላይ ኢየሱስም አልተነሳም ብሎ ማመን ስለሆነ ኢየሱስ ካልተነሳ ደግሞ እምነታችን ከንቱ ናት። አሁንም እኛ በኃጢአታችን አለን ማለት ነው። ስለዚህ ትንሣኤ ማመን እና already እነጠቃለሁ ብሎ ማመንም አልነጠቅም ብሎ ማመንም ይሄ ከድህነት ጋር የሚገናኝ ነገር አይደለም። ይሄን እያልኩ ያለሁት ለወንጌላውያን አማኞች ነው። ድህነት ግራ ለገባው፣ በምን እንደሚዳን ያላወቀው፣ ሳር ቅጠሉ ሁሉ ለመዳን መንገድ አድርጎ ያስቀመጠው ለሱ ምንም የሚገባው ነገር ስለሌለ ይህንን መዳን ምንድን ነው የሚለውን ነገር አናወራም። እና ስለዚህ በአጭር ቃል ግን አንድ ነገር ልንገራችሁ። ኢየሱስ ክርስቶስ የአማኞች ፍርድና በአማኞች ላይ የሚፈርደውና በማያምኑ ሰዎች መካከል የሚፈርደው የተለያየ ነው። የክርስቶስ ፍርድ አለ፣ የነጭ ዙፋን ፍርድ አለ። ፍርድ በራሱ ይህንን በእርግጥ ይህንንም ስለሚያሰናክል ልተወው። ዞሮ ዞሮ ግን እኛ በክርስቶስ ኢየሱስ ፍርድ ወንበር ፊት የምንቆመው አማኞች ብቻ የሚቆሙበት፣ የአማኞች ስራ የሚገለጥበት፣ ስራቸው አገልግሎታቸው በእሳት የሚፈተንበት ራሱን የቻለ ፍርድ አለ። ራሱን የቻለ ፍርድ አለ። ከዛ ደግሞ የማያምኑ ሰዎች ደግሞ የሚፈርዱበት ጊዜ አለ። By the way የሚፈረድበት ጊዜ አለ። የነጩ ዙፋን ፍርድ ተብሎ የሚባለው ማለት ነው። Even ራሳቸው እንደሚሉት እንኳን ማቴዎስ ምዕራፍ 25 ያለውን ለአማኞች ነው ይላሉ። ማለት ለእኛ ለኦርቶዶክሳውያን ነው። Already ምግባር አሁን በጣም በሚገርም ሁኔታ በዚህ ንግግር እኛ በግራም በቀኝም የለንም በእነሱ ቋንቋ አማኞች ስላልሆን። ለምን አብልታችሁኛል አጠጥታችሁኛል ስለሆነ መስፈርቱ already እኛም በግራም በቀኝም የለንም፣ እኛ የለንም ማለት ኢአማንያን የለም። እዛ ውስጥ እየተጠየቀ ያለው ምግባር ስለሆነ እነሱ እንደሚሉት ማለት ነው። እየተጠየቀ ያለው ምግባር ስለሆነ የሚጠየቀው እዛ ምግባር ደግሞ የሚጠየቀው ሃይማኖት ላለው ስለሆነ በእነሱ እይታ፣ ስለዚህ ሃይማኖት ያላቸው ደግሞ እነሱ ብቻ ስለሆኑ፣ ስለዚህ በግራም በቀኝም ያሉት እነሱ ናቸው። በእነሱ ቋንቋ በቀኝም ያሉት በግራም ያሉት ፍየልም በግም የተባሉት እነሱ ናቸው። ከዛ ሌላውስ የለም፣ ሌላው የለም። ስለዚህ ሌላው ከሌለ በእነሱ እንኳን እያልኩ ነው። ሌላው ከሌለ ስለዚህ ለነሱ የሚፈረድበት ጊዜ ሌላ ጊዜ ነው። ደግሞ ለእኛ ለመናፍቃኑ በእነሱ ቋንቋ የሚፈረድብን ጊዜ ሌላ ጊዜ ነው ማለት ነው። ሌላ ጊዜ ነው። ስለዚህ በአጭር ቃል አይ ሁለቴ ወይ ከዛ በላይ ከሁለቴ በላይ ፍርድ አለ የምትሉት እንግዳ ነገር ነው ካሉ ባይገባቸውም እነሱም እያሉ ነው። አይገባቸውም፣ እውነት ነው፣ ሊገባቸው አይችልም። ባይገባቸውም ግን እንደዛ እያሉ ነው። ለምን ማቴዎስ 25 ላይ የሚፈረድባቸው ኦርቶዶክስ ናቸው እየተጠየቁ፣ ምክንያቱም እየተጠየቁ ያሉት ምግባር ነው ብለው ስለሚያምኑ፣ እኛ ግን መናፍቃን ስለሆን ምግባር አለ የምንጠይቀው። ብናበላም ብናጠጣም already ስላላምን አንድ ነው በእነሱ ቋንቋ ማለት ነው። ስለዚህ ሙስሊሞች እኛ ሌላው ሌላው ሃይማኖት ከኦርቶዶክስ ውጭ ያለው ሌላ ጊዜ ነው የሚፈረድበት፣ which is the funniest thing ማለት ነው። በጣም አስቂኝ የሆነ ነገር ማለት ነው። እና ስለዚህ በአጭር ቃል ምንድን ነው እያልን ያለ ነው ስንል ፍርድ አንድ ጊዜ አይደለም። ፍርድ አንድ ጊዜ አይደለም። ለአማኞች የሚፈርድበት ጊዜ እና ለማያምኑ ሰዎች የሚፈርዱበት ጊዜ የተለያየ ነው። ለአማኞች የሚፈረድበት ፍርድ ሌላ ነው። ከአክሊል ጋር የተገናኘ ነው። አክሊል የሚሰጥበት ጊዜ አለ። መቼ ነው አክሊል የሚቀበል? ለምሳሌ ጳውሎስ አክሊል እንደሚቀበል በግልጽ ተናግሯል። መቼ ነው የሚቀበለው? በእሳት ይፈተናል ብሏል። አንደኛ ቆሮንቶስ ምዕራፍ 3 ላይ መቼ ነው የሚጠየቀው? ስለዚህ ይህንን ግልጽ የሆነ ነገር ነውና ሌሎችን ከማሰናከል አንጻር አንዳንድ የምናነሳቸው ሀሳቦችን መተው አለብን። ባናነሳው ጥሩ ነው ከሌሎች አንጻር even ስለ eschatology ም፣ ምክንያቱም ሩቅ ነው አለ እነሱ። ይሄ በጣም ሩቅ እኮ ነው ማለት እንኳን
እኔ ዶክተር ዳኒ ላይ ቪዲዮም አልሰራውም። አንደኛውን ያው የተቆራረጠ ቪዲዮ ነው እኔ አይቼ ነው ትላንትና እሱ ቤት ገብቼ ራሱን የጠየቅኩት። ይሄ
ጄኒ አንተ አይደለም የሰራው፣ አንተ አይደለም የሰራው። አንድ አለች።
የሰራ አለ።
I'm so sorry፣ በጣም የምወዳት አንተ አይደለም።
ማንኛውንም ሰው የምፈልገውን ጥያቄ የምጠይቅ ሰው ነኝ። ዞሮ ዞሮ ምንም ነገር የሰራሁት ነው ጥያቄ ፈጥሮብኝ ግን ትላንትና ጠይቄያለሁ። ይሄ ከእርገቱ ጋር የተገናኘው እሱ ቪዲዮ በትክክሉ ስላየው ማለት ነው። ከምጽአት ጋር ግን አንተ ስታወራ ሰምቼ አይደለም። ትላንትና አንተ ቤት ስጠይቅ አንተ ናርዲ ቤት እንደዛ ተወያይተናል ስትለኝ ገርሞኝ ነበር። ግን ሌሎች ሰዎች እንደዛ ብሎ ሲያወሩ ስለሰማውኝና ኦርቶዶክሳውያን ወዳጆቻችን ደግሞ በዛ ነገር ላይ ሲወያዩ ሰምቼ ነበረ። ለዛ ነው እና ዞሮ ዞሮ personal ለማድረግ ፈልጌ አይደለም፣ የማንንም እውቀት ለመተቸት አይደለም። ጥያቄ ግን ለእኔ ጥያቄ ስለሆነብኝ ነው። አሁን ለምሳሌ ንጥቀትንና የጌታን ምጽአት ሁለት የሚያስደርግ ነገር ምን እንደሆነ ራሱ ለእኔ ምንም አይገባኝም። ንጥቀት እንዳለ የሚያምን ሰው ሁለት ጊዜ ነው ምጽአት ብሎ ራሱ እንዴት አድርጎ እንደሚያምን ራሱ ለእኔ ግራ ነው የሚገባኝ። በፍጹም ሊገባኝ አይችልም። ነገር ግን ያው የራስ መረዳት ስለሆነ እኔ አሁን ቅድም የጠየቅኳችሁ ትክክለኛ የሆነ የቤተ ክርስቲያን ትምህርት ማለት የቃለ ሕይወትን የቤተ ክርስቲያን ትምህርት የሚያምን ሰው፣ ይህ የሙሉ ወንጌልንም የሚያምን ሰው ያቺ ቤተ ክርስቲያን እንደዚህ ታምናለች ብሎ ነው ወይ የሚያስተምረው? በሌላ መንገድ ደግሞ ያው የአባቶችን ትምህርትን በትክክሉ ስለምታውቁ አባቶችን ያው የወንጌል አማኞች ያው ስለምንቀበል ማለት ነው። አንቀበልም ከተባለ ሌላ አደጋ ስላለው የእምነት አባቶችን ያው እንቀበላለን። ግን ከመጽሐፍ ቅዱስ ከእግዚአብሔር ቃል የበላይ አይደሉም ከሚል አንጻር ካልሆነ በስተቀር አባቶችን እንቀበላቸዋለን ስንል አባቶች በዚህ ነገር ላይ ምንድን ነው ያስተማሩት? ምንድን ነው አቋማቸው? ምንድን ነው ትምህርታቸው? የምለውንም ራሱ እሱን ነገር ነው የጠየቅኳችሁ ቅድም። እና ከዛ በተረፈ ግን ዳኒ ግን ሊሰማ አይገባም በፍጹም።
By the
እዚሁ እኔ ቅድም አንተ እንደው እንደ ድንገት መጣ እንጂ እኔ personal personal አንተ ደስ ያለህን ትምህርት ማስተማር ትችላለህ።
አንተ አይደለም፣ አንተ አይደለም ሄኖክ፣ አንተ አይደለም።
እኔ personal ለማድረግ ሳይሆን ያው ጥያቄው እኮ አንተ ቤት ጠይቄያለሁ ትላንትና፣ ግን ለእኔ በፍጹም
አንተ አይደለህም አልኩኝ እኮ። ሄኖክ በቀጥታ ነው የሚጠይቀኝ። አለቀ። አይደለም በዚህን ጊዜ በ original sin ጊዜ ተጣልተናል ከሄኖክ ጋር፣ አኩርፏል ምናምን ነገር፣ ግን አብረን ያለ ነው። አንድ ቀንም እንትን ብለን አናቅም። በሄኖክ ላይ ጥያቄ የለኝም። ግን እህቶቻችን ቪዲዮ መስራት ከቸገራችሁ አርዕስት ጠይቁን፣ እኔ እተባበራችኋለሁ። ሀሜት አትለጥፉ። ጴንጤ የሆናችሁ ማለት ነው። ምን አሰባችሁ ነው አንድ ኦርቶዶክስ ያላገጠውን አብራችሁ የምታላግጡት? ምን አስባችሁ ነው? ስርዓት የሚባል ነገር አለ። አሁን እኔ አመል ወርቅ የሆነ ነገር ከሰራች ደውዬ በውስጥ አናግራታለሁ። ማለት ከተሳሳተችን በቃ ተሳስተሻል እላታለሁ። አለቀ፣ period። አሰላለፋችሁ ወዴት ነው? ለማንቼ ነው የምትደግፉት? ለአርሴናል ነው የምትደግፉት? Mute አድርገው brother። አሰላለፋችሁ ወዴት ነው? የጌታን ቤተክርስቲያን ለመክፈል ነው ፕሮግራማችሁ ወይስ እኔን attack አታደርጉኝም? ጌታን ነው attack የምታደርጉት? ምክንያቱም እኔ ለራሴ አይደለም ያለሁት። እኔ ክብር ፈልጌ አልመጣሁም brother። ለአክብር ብትል ራሱ አረንጓዴ ነገር ነው የምታከብረው። እኔን አታውቀኝም። በአካል እዚህ ቲክቶክ ላይ የሚያቀኝ አንድ ሁለት ሰው ነው የሚያውቀው። አንዱ ሙሌ ነው። ማንም ሰው አያውቀኝም። ስለዚህ ለክብር አልመጣሁም brother። እና የሆነ ነገር ጥፋት ካጠፋን እነዛ ያሹፉ፣ እናንተ ግን ጴንጤ የተባላችሁ ሰዎች ማለት ነው አላማችሁ ምን እንደሆነም አይገባኝም። ስንት መስራት እየቻላችሁ ያውም ጥቅስ እየጠቀስኩ እኮ ነው brother። በዛ ላይ ደግሞ 2 ቀን ሙሉ ኑና እስቲ ጠይቁኝ። ትዕግስት። እሺ ቀጥል ሙሌ። እና ብቻ አስቡበት ወገኖች።
አዎ ይሄ ይኸውልህ ዳንዬ፣ ይህንን መምከር ያለብህ ለሚሰሙ ሰዎች ነው። Actually አሁንም ለሚሰሙ ሰዎች እኔም ሀሳብ እሰጣለሁ። ለሚሰሙን እህቶችና ወንድሞች እኔ አሁን እውነት ለመናገር በዚህ ጉዳይ ላይ ኦርቶዶክሳውያን በጣም ደስ ይሉኛል።
ይኸው ገባ።
ኦርቶዶክሳውያን በዚህ ጉዳይ ደስ ለምን ይሉኛል? አስተማሪዎቻቸው ታላላቆቻቸው በጣም respect ያደርጋሉ፣ በጣም ይሰማሉ፣ በጣም ያከብራሉ። በዚህ ጉዳይ እውነት ለመናገር በጣም ደስ ይሉኛል። መረራችሁም ጣፈጣችሁም ማለት ነው። አሁን actually እነሱ ከኔ ምስክርነትን ፈልገው አይደለም፣ እየመሰከርኩላቸውም አይደለም፣ ለራሴ እንዲጠቅመኝ ነው። ግን የእኛ ሰዎች ግን በጣም በሚገርም ሁኔታ አስተማሪ ማስቀምጣችሁ ታወራላችሁ። አንዳንድ እህቶች ማለት ነው። በጣም ይገርሙኛል።
ሙለታ ሙለታ አይሰማም።
ቁጭ አድርገው ወይ
ይኸው የምትሰማ ከሆነ ይሄ ያቡ የሚባለው ልጅ ምን ብሎ እንደጻፈ ተአንብብልኝ። አሁን እነዚህ ጴንጤዎች ናቸው። እነዚህ ጴንጤዎች እኔን እየተናኮሱ ተሰደብን ምናምን ይላሉ። እኔ አሁንም እየለመንኳችሁ በጣም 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 እየለመንኳችሁ ነው።
Mute አድርጌልሃለሁ። Mute አድርጌ
እኔ በጣም
Attack ተዋቸው።
እኔ እነዚህ ሁሉ እኔን የሚሳደቡኝ ጴንጤዎች ናቸው።
ይኸውልህ አንተ እሺ ቀጥል።
እኔ በጣም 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 እየታገስኩኝ ነው። ግን ማንም ሰው ጴንጤን ሰድበሃል ብሎ እንዳይጠይቀኝ ከዚህ በኋላ ማንም ሰው። እኔ ምን እንደሚፈልጉ ነው ግራ የገባኝ። ይሄ አሁን እንደ ኩሊ ምንድን ነው በአህያ ተጭኔ ሳውዝ አፍሪካ ገብተህ ምናምን ምናምን
ተው አንተ ግብረ ሰዶም ተብያለሁ እኮ እኔ። ወንድ ለወንድ እያጋባ ተብያለሁ።
እንደ ጴንጤ
ከጴንጤ ጴንጤ እኮ ነው ያለኝ።
እንደ ጴንጤ
ጴንጤ አይደለም ኦርቶዶክስ ነው brother። ደግሞ
ጴንጤ አይ በእርግጥ ጴንጤ ነኝ ነው የሚለው ልጁ፣ ግን
ኦርቶዶክስ።
ስንት ጊዜ እኔን እንዲህ ታረጋለህ ማልለውን ተዋቸው። ትናንሾቹ ትልልቅ የሚባሉ figure የሚባሉ ሰው በጣም የማያቸው ሐሰተኛ አስተማሪ ብለውኛል። መጥተው ግን አልሞገቱኝም። በእርግጥ ለመሞገት የሚጠይቅ ነገር ስላለ አንድን ሰው አንድን ትምህርት ለመሞገት ምን ይጠይቃል? እውቀት ይጠይቃል፣ ዝግጅት ይጠይቃል፣ ዝግጅት ይጠይቃል፣ እውቀት ይጠይቃል። ግልጽ ነው። እና ተዋው ማለት እንዲህ አይነት ሰዎች ዝም ብሎ ስለተሰበሰበ ጴንጤ ነኝ ስላለ ወይ ደግሞ የወንጌላዊ አማኝ ጥላ ስላለው ስላለ እኮ አይደል ላይሆንም ይችላል፣ እንደዛም ላይሆን ይችላል። ስለዚህ ምን ልልህ ነው ይሄና እንግዲህ ከኔ በላይ እየተሰደበ የለም ብዬ እርግጠኛ ባልሆንም ሙልጭ አድርጎ የሚሰድበኝ እኔ ጴንጤ ነው። ሙልጭ አድርጎ እንዲሁም አይደለ እኔ አሁን ወንጌላዊነትን ወንጌላዊ አማኝነትን ወይ በኢየሱስ ማመን የሚሰጠኝም የሚነጥቀኝም ስለሌለ ግድ አይሰጠኝም እንጂ አይደለህም ኦርቶዶክስ ነህ ተብያለሁ። በአንዳንድ መንገድ በአንዳንድ እይታ ስለማልመስላቸው ለዛውም view ና ትክክለኛ doctrine ን እንኳን መለየት የማይችሉ ማለት ነው። እኔ በጣም የሚያሳዝነኝ ነገር ቁጭ ብሎ መማርን ማን ገደለ? ቁጭ ብሎ መማርን ማን ገደለ? አትማሩም እንዴ ከመተሳደቡ? በቃ የእውቀት እጥረት እኮ ሊኖር ይችላል፣ ችግር የለውም። እኛም ሁላችንም ምንም እኛም የማናውቀው ነገር አለ አይደለም፣ የምናውቀውም ጥቂት ናት። ምንም ብዙም አናውቅም። እኛ የምናውቀው ነገር የለንም። በቃ personally በግሌ እኔ ምንም ብዙ ነገር ለማወቅ የምማር ሰው ነኝ። ብዙ ነገር ለማወቅ በማላውቀው ጉዳይ ቁጭ ብዬ ጠይቃለሁ፣ እማራለሁ እንጂ አልሳደብም። በእውነት ቁጭ ብዬ እሳደባለሁ፣ እማራለሁ እንጂ ምን አልልም እንደዛ ነው እንደዚህ ነው እንደዚህ ለማለት ፈልጎ ነው እያልኩ አላብጠለጥልም። ለዛውም ጴንጤ ወንድሜ ሄሉዬ እኔም እወድሻለሁ፣ እወዳችኋለሁ። እኔም actually ማለት ይሄ ሁሉ እያልኩ አይደለም፣ ሁሉ ወንጌላዊ አማኝ ነው እያልኩ አይደለም። Actually እኔ እያልኩ ያለሁት የሚሳደብ አለ ወይ? በጣም በጣም የሚሳደብ አለ። ስለዚህ ጴንጤ ነኝ ነው የሚለው ግን ይሳደባል። እና በዛ ብዙ ግፊት by the way ከወንጌል ሰዎች ገፍተው ሊያወጡን አይችሉም። ወንጌል የኛ ነው ማለት ወንጌል እኛ የምናምነው ኢየሱስን ለነሱ ብለን አለ። ወንጌላዊነትንም እኔ ከወንጌላዊነቴ ወንጌላዊ አማኝ ከመሆኔ ገፍቶ ሊያስወጣኝ የሚችል ማንም ሰው የለም፣ ለእነሱ ብዬ ስላላመንኩኝ ማለት ነው። እና በአጠቃላይ እነሱን ተዋቸው። ምክሬ ግን ለእህቶች ለወንድሞች የምመክረው እንደ ወንድም በጣም በ positive mindset ማለት ነው። በ positive የምመክረው አስተማሪዎቻችሁን፣ ፓስተሮቻችሁን፣ ወንጌላውያን ተብለው የተሾሙትን፣ ፓስተር የተባሉትን፣ የሚያስተምሩትን፣ በስነ መለኮት ትምህርት ቤት የተማሩም ያስተማሩም፣ actually ይህንን እንግዲህ ለራሱ እያመቻቸ ነው እንዳትሉኝ እና የሚደክሙትን ብዙ እናንተን ለማነጽ ለመጥቀም የሚደክሙትን ሃይማኖታቸውን ለማቀብ የሚደክሙትን respect አድርጉ፣ ስሟቸው። ሊሳሳቱ ይችላሉ። አዎ ሊሳሳቱ፣ ከነስተታቸውን ተቀበሏቸው አይደለም እያልኩ ያለሁት። Positive በሆነ ወይ መሰረታዊ ጉዳይ ከሆነ አውሩ፣ ጠይቁ። ነገር ግን ወጥቶ ቪዲዮ መስራት፣ ለዛም እኮ ቪዲዮ የሰራ ሰው እኮ እውቀት ቢኖር እና ጥሩ በቃ መሞገት የሚችል ሰው ቢሆን ጥሩ ነበር።
ሙሉዬ ሙሉዬ ቪዲዮ እኮ አይደለም የሰሩት፣ ቪዲዮ አይደለም እኮ የሰሩት።
በጣም የሚያሳዝን
ኦርቶዶክሶቹ እኛ የተናገርነውን ቆርጠው ለጥፈዋል። ሲለጥፉ ደግሞ የተለጠፈውንም ያጋሩ፣ ችግር የለውም። Rift Valley University College ምናምን ብለው attach አድርገውበታል። ጴንጤ ነች። ምን አለ እሱን ብትቆርጠውና ብታወጣው? ማለት ያው ለጌታ ተቆርቁሮ አይደለም መቼም ጌታን እያገለገለች አይደለም በመሳደብ።
ያሳዝናል።
ምን አለ ጌታን ስታገለግይ ሳትሳደቢ፣ እነሱ በስድብ ለጥፈዋል። አንቺ ግን ስትለጥፊ ማለት ነው ያው ካለች ማለት ነው ይሄ ስድቡን ቀንሰሽ
አይ አትኖርም፣ እዚህ አትቀመጥም። በግልጽ ልንገርህ፣ አትኖርም እዚህ።
እኮ ምን አለበት በጌታ ፍቅር ነው መጠይቃት። እና እኔ ጥሩ እኮ ተሳስቻለሁ እና ስለ ወንጌል ቆርቆሮሻል እና ከቆረቆረሽ ምን ታደርጊያለሽ መሰለሽ? ስድቡን ትቀንሽና እንዴ ጌታዬ ላይ እንዴት ይረማመድበታል ትያለሽ። በዛ ላይ 2 ቀን ሙሉ live ከፍቻለሁ። 5 ሰዓት፣ 4 ሰዓት፣ 2 ሰዓት ኑ ብዬ ጠርቻለሁ። ምን ነው በቃ አላላችሁ? I mean ቪዲዮ መስራት ቀላል ነው። Comment ላይ comment ያደረጋችሁትም አይቻለሁ። Comment አድርገዋልና ማምን ብሎ comment እንዳለ ግቡና እናውራ። እንዴት ይወራል brother? ለማውራት እኮ እውቀት ይጠይቃል። ለማውራት ማንበብ አለብህ brother። በነገራችን ላይ ማንበብ ከሰው መሀል ያቆማል brother። እና እናንተ አይደላችሁም። በነገራችን ላይ እዚህ አሁን የለጠፋችሁ ያለው አስተማሪዎቻችሁም አልመጡም አልመጡም። ታውቃለህ፣ የኦርቶዶክስ ነቢዮቹ ራሳቸው አልመጡም፣ ሊመጡ አይችሉም። ምክንያቱም ማብራራት አለበት።
ያለችውን መልስ ልስጣት። Comment ያደረገችው እህታችን፣ የምናውቃት እህታችን፣ አይ የኦርቶዶክስን ብቻ ነው ወይ ስህተትን እንትን በሉ፣ የጴንጤውንስ የጴንጤ ስህተት የሚቃወም እስኪ ማለት እንዲሁ እንግዲህ አምጣልኝ እስኪ። እንደኔ ማለት እኔ የጴንጤን ስህተት አልቃወምም፣ እቃወማለሁ። እሱን አላበረታታም። ሐሰተኛ የሆነ ትክክል ከክርስቶስ ማለት just በጣም ስህተት የሆነ እሱንም ቢሆን ነው እያልኩ ያለሁት። ስህተት ለማረም ለምሳሌ የሚቀና ሰው እኮ መምከር እኮ ነው ያለብህ። አሁን እሺ ዳኒ ተሳሳተ፣ ዳኒ ተሳሳተ፣ እመክረዋለሁ። ስልኩ አለኝ፣ እደውላለሁ። ስልኩ ከሌለኝ በ live መጥቼ ልጠይቀው እችላለሁ። ይሄ እንዴት አይተው፣ ይሄ እንዴት አይተው፣ አይ ስህተት ነው፣ ይሄንን ነገር ብታርመው ይሻልሃል። ሁለቴ አንዴ ሁለቴ ላወራው ይችላል። አይ ካለ ግን በቃ positive በሆነ ወይ ስድብ ሳይኖረው ይሄ ወንድም የሚያወራውን ነገር ስህተት ነው፣ ብዙ ሰዎች ያሳስታል፣ ትክክለኛ የወንጌላውያን አማኞች ትምህርት አይደለም፣ በቃ view ም አይደለም፣ በቃ view ም የለም፣ እንደዚህ ብሎ የሚያምንም የለም፣ የብቻው ነው። View ካለ ደግሞ አይ እንዲህ ብሎ የሚያምኑ ሰዎች ተወግዘዋል። ከአባቶችም ሊሆን ይችላል፣ ከ reformer ኦች ተወግዘዋል። ስለዚህ እሱም ከነዛ ሰዎች እንደ አንዱ ነው፣ እንዳሰሙት ይቻላል። ስህተት ካለ መቃወም ይቻላል። የምንቃወምበት motive ግን ምንድን ነው ነው? አንደኛ ስድብ እንደተባለው አሁን ሪፍት ቫሊ ዩኒቨርሲቲ ምናምን እንትን እንትን ብለህ የሚያሽሟጠጥ ያለበትን ነገር ማድረግ። ሁለተኛ ነገር ደግሞ like እሱ መጥቶ personally መጥተህ መጠየቅና ማውራት እያለ፣ ሶስተኛ ነገር ደግሞ ዋናው ይሄ ትምህርት መሰረታዊ ነገር ነው ወይ? መሰረታዊ ነገር ነው ወይ? ይሄንን ትምህርት በመስማቱ አሁን ይሄንን ትምህርት ሰው ሰምቶ ይጠፋል ይጠፋል፣ ከድነት መንገድ ይጎላል። ይሄንን ነገር ሰምቶ እሱ ማስተዋል መቻል አለብን። ለማንኛውም ግን ዞሮ ዞሮ በምንም ይሁን በምንም እንደዛ ካደረገችው ልጅ ዳኒ በእውቀት በጣም ይበልጣል። በምንም በምንም ተአምር የሚገናኙ አይደሉም፣ አይገናኙም። በቃ ስለዚህ ስለማይገናኙ በእውቀት እንደሚበልጣት ማመን ነበረባት። ስለዚህ በእውቀት የሚበልጠን ሰው አይሳሳትም ወይ? ይሳሳት ይችላል። መታ ግን ከምን አንጻር ነው? ምናልባት ከኔ የተሻለ እይታ ይኖረዋል። ስለዚህ መጥቼ ብጠይቀው ይሻላል ብሎ መጠየቅ ነበረ ትክክለኛው ነገር። ትክክለኛ አካሄድ እሱ ነው። ሲጀመር ደግሞ ሙግትም by the way ስህተትን ለመንቀፍ ስህተቱን ስህተት ለማለት በራሱ ምን ይጠይቃል? አቅም ይጠይቃል፣ እውቀት ይጠይቃል። ስለዚህ ስህተትን ስህተት ራሱ የሚለው ማን ነው ነው? ስህተትን ራሱ የሚሞግተው ማን ነው? ወጥቶ የሚሞግትና ዕቅበተ እምነት ላይ የሚሰራውስ ማን ነው? እሱ ራሱ እኮ መጠየቅ አለብን። ሁላችንም ራሳችን እንደ ዕቅበተ እምነት ከቆጠርን እሱ አደገኛ ነገር ነው። ሁላችንም ራሳችን በቃ ዕቅበተ እምነት ነን። በቃ አንደኛ የምናቀበው ነገር ማወቅ አለብን። ስናቅብ ደግሞ ለማቀቡ ስኛ አለን ወይ? የምናቅብበት ነገር አለን ወይ? ያጠራቀም ነው ያነበብ ነው ያወቅ ነው ነገር አለን ወይ? እሱ በራሱ ጥያቄ ምልክት ነው። እና ስለዚህ please ስህተትን ስህተት ነው ብሎ ለማለት አንደኛ የስህተቱን ሁኔታ ወሳኝ ነው። ማለት ምን ማለት ነው? ስህተቱ ምን አይነት damage፣ ምን አይነት ጉዳት ሊያደርስ ይችላል በቤተ ክርስቲያን፣ በሰሚዎቹ ምን አይነት ነገር ሊያደርስ ይችላል? ስለመነጠቅ ባወራ እኔ actually መነጠቅ አለን ብዬ አምናለሁ። ይሄ just እንደ ሃይማኖት አይደለም እንጂ በዚህ ጉዳይ ላይ ልሞግት እችላለሁ። ግን በዚህ ተከራክሬ ይሄን ሰውዬ መነጠቅ አለ ብዬ እንዲያምን አደረግኩት አላደረግኩት ዋጋ ስለሌለው ተወዋለሁ እንጂ ሰው ያሰናክላል ብዬ ልተው ካልሆነ በስተቀር የማፍርበት ነገር አለ። በግልጽ አወራለሁ። ኑፋቄም አይደለም፣ ትክክልም ነው። ስለዚህ ሁለት ጊዜ መምጣት ማለት ደግሞ ኢየሱስ ክርስቶስ መጥቶ ቤተክርስቲያን ወደ ሰማይ ይዞ ሄዶ ምናምን የት ይኸውላ ሁሉን ነገር አናውቅም ወገኖች፣ ሁሉ ነገር አናውቅም። ኢየሱስ ክርስቶስ ቤተክርስቲያንን ይነጥቃል። እሺ የት እንሄዳለን? ምን እናውቃለን? ምን አውቃለሁ እኔ? አልተነገረኝ። ሁሉን ነገር አውቃለሁ እንዴ እኔ? እንዴ የእግዚአብሔር አሰራር ሁሉ ነገር እኮ አናውቅም።
በጣም ትንሽዬ ነው። እንኳን እኛ ሐዋርያው ጳውሎስ እንኳን ከእውቀት ከፍለን እናውቃለን ያለው። አሁን በድንግዝግዝ በመስታወት እንደሚያይ፣ የዛን ጊዜ መስታወት እንደኛ ዘመን አሁን ጥርት አድርጎ የሚያሳይ ስላልነበረ ማለት ነው። ስለዚህ በድንግዝግዝ፣ ስለዚህ ሁሉ ነገር እናውቃለን። ኢየሱስ ወዴት ነው የሚወስድ? ወዴት አናውቅም፣ የት እንደሚወስድ አናውቅም። ስለዚህ የሆነ ቦታ ግን እንደምንሄድ መጽሐፍ ቅዱስ ነግሮናል። ከዛ ከሄድን በኋላ ደግሞ እንመጣለን። የሆነ garden ቦታ ነው ወይ፣ የሆነ ደመና ላይ ነው ወይ፣ ብቻ የሆነ አናውቅም የት እንደሚወስደን። ግን ደግሞ አብረን ደግሞ መልሰን ለመንገስ ሺህ ዓመት ደግሞ እንመጣለን። ለዚህ ደግሞ አሸን ጥቅሳለን። ስለዚህ ይሄ ሊያወዛግበን የሚገባም ነገር አይደለም። ግን ይሄዳል፣ ይመጣል፣ ድጋሚ ደግሞ ይሄዳል ብሎስ የሚያምናለን። ሲጀመር ሁለት ጊዜ ሲመጣል ኢየሱስ ክርስቶስ ብሎ በራሱ እንደዛ ማለት በራሱ ኑፋቄ ነው። እንደዛ ብሎ ማለት በራሱ ሁለት ጊዜ ሲመጣል ብሎ ነው አይደለም። እንደ በቃ ኑፋቄ ማለት by the way የኢየሱስ ክርስቶስን ቤዛነትን የማዳን ስራውን የሚክድ እና የእግዚአብሔርን ባህሪ የሚክድ ነው። በቃ አለቀ። የማዳን ስራው ማለት ሞቱ ለኃጢአተኛ፣ ትንሣኤው፣ ከዛ በኋላ ይህንን ለማድረግ መምጣቱ አለቀ። የሚክድ ማለት ነው፣ deny የሚያደርግ። ስለዚህ የኢየሱስ ክርስቶስ ሞት፣ ትንሣኤ፣ አልሞተም። አሁን ምን የሚል አለ? አልሞተም ብሎ ጴንጤ፣ ይሄ እስልምና አልሞተም ይላል። አልተነሳም ብቻ አይደለም፣ አልሞተም ጭራሽ። ስለዚህ መሞቱን ማመን መቻል አለበት ለኃጢአታችን። ለዛው ሞተ ብቻ ብሎ አይደለም፣ ለኃጢአታችን ትንሣኤው። ስለዚህ በአጠቃላይ የኢየሱስ ክርስቶስ ስራ እና ከዛ work and person of Christ ማለት ነው። የኢየሱስ ክርስቶስ ስራውና ማንነቱን ማመን፣ ይህንን መካድ፣ ይህንን የኢየሱስ ክርስቶስ ስራ መካድም፣ ከዛ ደግሞ ማንነቱን መካድም፣ የእግዚአብሔር ባህሪ የእግዚአብሔር ማንነት መካድ፣ ይሄ ነው ኑፋቄ የሚባል። ከዚህ ውጭ ኑፋቄ የለም። ከዚህ ውጭ ኑፋቄ የለም። ምንፍቅና የእግዚአብሔር ባህሪ፣ የእግዚአብሔር ማንነት እና የክርስቶስ እግዚአብሔር በክርስቶስ የሰራውን ክርስቶስ የሰራውን ስራ ማመን፣ ይህንን ወይ ደግሞ መካድ፣ ይሄ ኑፋቄ ነው። መካድ፣ የእግዚአብሔር ባህሪን መካድ፣ የእግዚአብሔር ማንነትን መካድ፣ የክርስቶስን ስራ መካድ፣ የክርስቶስ ስራ መካድ፣ የክርስቶስን ራሱ መካድ፣ ይሄ ነው። ከዚህ ውጪ ኑፋቄ የለም። ከዚህ ውጪ የሆነ ነገር ሁሉ ኑፋቄ አይደለም። አለቀ። ስለዚህ የክርስቶስ ስራ ካልካደ በስተቀር ኢየሱስ ክርስቶስ አይመጣም አይበል እንጂ ሁለት ጊዜ ስህተት እና ኑፋቄ ለይተን ማወቅ አለብን። ስህተት ሊኖር ይችላል። ያ የእግዚአብሔርን ባህሪ ያንን እኮ ነው አቤኬም፣ የእግዚአብሔርን ባህሪ አለማወቅ ማለት እኮ የእግዚአብሔር ባህሪ አንዱ ቀናተኝነት ነው። የእግዚአብሔር ባህሪ ማለት እዚህ ውስጥ ብዙ ነገር አለ። የእግዚአብሔር ባህሪ አንዱ ቀናተኝነት ነው። የእግዚአብሔር ባህሪ አንዱ ሁሉን ቻይነት ነው። የእግዚአብሔር ባህሪ በሁሉ ቦታ ይህንን ለፍጡር መስጠት የእግዚአብሔር ባህሪ አለማወቅ ነው። እግዚአብሔር ቀናተኛ ነው፣ አይ ለሌላው እሰጣለሁ ካልክ፣ ስለዚህ ይህንን ነገር በትክክል ማወቅ መቻል አለብን ለማለት ነው። Anyways ጥያቄ ያለው ሰው ካለ አንድ ጥያቄ እኔ አንድ ጥያቄ ማስተናገድ እችላለሁ። ዳኒም ስላለ ሌሎቻችሁም የምትጠይቁ ካላችሁ okay።
ሰላም ናችሁ?
እሺ፣ ድምፄን ላሰማችሁ ትንሽ እንትን እንዳይቋረጥባችሁ ትንሽ እያሰማው ልቀጥል። ትቀጥላላችሁ። ዳኒ ሰላም ብዬሃለሁ። ሰላምዬ፣ ሁላችሁም ሰላምና ጸጋ ይብዛላችሁ። ያው ጥሩ ነገር አንስታችኋል። እየሰማን ነውም እየተማርነውም ነውም። Comment ላይ የሚጠቅማችሁን ነገር ብትሰሙ ጥሩ ነው። ምክንያቱም መስማት ጥሩ ነው፣ ማዳመጥ ጥሩ ነው። ለህይወት ብታደርጉትም ጥሩ ነው። ምክንያቱም የማይሆን comment ፌዞችን ከምታደርጉ፣ እንዲሁ ዝም ብላችሁ ጊዜያችሁንም ከምትጨርሱት እግዚአብሔር በሰጣችሁ ጊዜ ስህተትም ይሁን ትክክልም ይሁን ዝም ብላችሁ ብታዳምጡ ትጠቀማላችሁ። የሚጠቅማችሁን ትወስዳላችሁ፣ የማይጠቅማችሁን ደግሞ ትጥላላችሁ። ቀላል ነው እና comment ኣችሁን እያስተካከላችሁ ብታዳምጡ ጥሩ ነው። ጸጋና ሰላም ይብዛላችሁ። ቀጥሉ።
እሺ፣ ጥያቄን ታቀርባለህ። ያልተጻፈ የአሁን ገድላት ጋር አገናኝታ እህታችን ጠይቃለች። ገድላት የኢየሱስ ክርስቶስን ስራ ቅድም እኮ ተናግሬያለሁ። ኑፋቄ ነው እሱ። ገድላት ማለት የክርስቶስ ኢየሱስን ስራ፣ ለክርስቶስ የተሰጠውን ኪዳን እሱን የሚያራክስ ለሌላ ባዕድ ክዳን ያለው ነው። እሱ ነው ያልተጻፈ ማለት። እንዲህ ኑፋቄ እኮ ብያለሁ። አሁን ሁለት ያረገ አንድ ያረገ የሚለውን ነገር ከኑፋቄ ጋር አታገናኙ። ይህንን አታገናኙ። እኔ እኮ ነግሬያለሁ። እኔ እኮ ይህንን ነገር እውቀቱ መረዳቱ የለኝም። በዚህ ነገር ምን አላምንም። እኔ ለራሴ ሁለቴ ይሏል የሚል ነገር explicitly የተጻፈ ነገር ስለሌለ ይህን ለመቀበል ይቸገራለሁ እኔ። ስለዚህ ይሄንን ብሎ ማለት ግን ከኑፋቄ ጋር አታገናኙት። ያልተጻፈ ነገር በራሱ ማውራት አይደለም እኮ ኑፋቄ ማለት እሱ አይደለም፣ እሱ አይደለም።
እንዴት ከገድል ጋር ይገናኛል? ገድል እኮ ባዕድ ኪዳንን even የኢየሱስ ኪዳን በቂ አይደለም ተብሎ በእንትና በኩል እገባለሁ ብሎ የኢየሱስ ክርስቶስን ደምን ያክፋፋ እኮ ነው። የክርስቶስን ደም የክርስቶስን ስቅለት ከተቅማጥ ጋር የሚያነጻጽር እኮ ነው ገድል ማለት። እንዴት እሱን እዚህ በጣም እንግዲህ እንደ መልከ ጼዴቅ አንተ ካህን ነህ ብዬ ማልኩ ያለው እግዚአብሔር ነው። ይህንን በእርግጥ ማራኪ ይህንን ለማወቅ ብዙ እንትን ይጠይቃል። I'm sorry፣ በቀላሉ ይህንን ልትረዳ አትችልም እና ልተው ለምን እደክማለሁ? ስለዚህ ኑፋቄ የሚለውን በስርዓት በትክክል መለየት መቻል አለብን። የትኛው ነው ኑፋቄ፣ የትኛው ነው ከእግዚአብሔር ማለት just ትክክል ያለ ውግዘት የሚያስከትል? ውግዘት ቢኖረው እኔ እዚህ ጋር ከዳኒ ጋር አብሬ ቁጭ ብዬ አታገኙኝም ነበረ። ስተት ማለት የሚያስወግዝ ትክክለኛ ያልሆነ ትምህርት ቢሆን፣ ከእግዚአብሔር ያልሆነ ትምህርትና ሰዎችን እንዲው ከእግዚአብሔር መንግስት የሚያጎድል ወይ ደግሞ ወደ እግዚአብሔር መንግስት እንዳይገቡ የሚያደርግ የሚከለክል ኑፋቄ ቢሆን እዚሁ ተፋልጠን ምን ብለን ወይ ወደ አንድ point እንስማማለን ወይ ተወጋግዘን እንለያያለን። አለቀ። ስለዚህ at least በዛ ደረጃ እንኳን ማየት አለባችሁ። ትንሽዬ ያህል እንኳን እምነት ይኖራችሁ እንጂ እኛ ጋር እንደ ወንድሞች ማለት እኛ እንደዛ እዩን እንጂ አይሻልም? ትንሽዬ እንኳን እንደዛ አይነት ነገር ይኖራችሁ። አያስወግዝም እያልኳችሁ ነው። በቃ እመኑኝ። እኔ እመኑኝ ስል ያው መጽሐፍ ቅዱስ ስለ ወይ
እኔ ሙሌ ሙለታ፣ እኔ ከኑፋቄ ጋር አገናኝቼ ሳይሆን ቤተ ክርስቲያን ግን እንደ ቤተ ክርስቲያን ወጥ የሆነ ትምህርት የላትም ወይ? የሆነ አንድ scholar ወይም ደግሞ የሆነ አንድ theologian የራሱን view debate ገብቶ ከሆነ አንድ theologian ጋር ያደረገውን ነገር ያንን ነገር ይዘን ከሌሎች ጋር
Hayi, andifuni le nto fondini sibile mangisenza. Zinto na chips spa.
Okay, anyways ለማለት የተረዳሽው ተረድቼሻለሁ እህቴ፣ ሀሳባችሁንም ተቀብያለሁ። ቅድም ተናግሬያለሁ። ገኒም ከነበርሽ ቅድም ተናግሬያለሁ። እኔ ማለት በቃ ዝም ብሎ ምልከታ view በ school of thought ኣችን view ኣችን እዚህ ጋር ማውራት ጥሩ አይደለም፣ ይሰናከላሉ ብዬ ቅድም አስቀምጫለሁ ሀሳብ። ይህንንም ዳኒ እንደሚጋራኝ ተስፋ አድርጋለሁ። ይህንን በመጽሐፍ ቅዱስ ትምህርት ቤት ላይ የሚነሱ አወዛጋቢ የሆኑ ነገሮችን እዚህ አውጥተን በመጽሐፍ ቅዱስ ትምህርት ቤት እንኳን በዲፕሎማ level፣ በዲግሪ level፣ በ masters level፣ በ PhD level የሚነሱ የተለያዩ ናቸው። በዲግሪ level የምታነሳቸው በዲፕሎማ level አይነሱም። Even በዲግሪ level እንኳን ሆኖ fresh ሆነህና third year ሆነህ ወይም second year ሆነህ የምታነሳው የተለያየ ነው። የሚነሱ ነገሮች አሉ እና ስለዚህ በመጽሐፍ ቅዱስ ትምህርት ቤትና በተለያዩ seminary ዎች፣ Bible ኮሌጆች ምናምን የሚነሱ ነገሮችን እዛ ሰው የሚፋለጥበት እዛ ራሱ ሰው ብዙ ሰው ግራ የሚገባውን እዚህ አምጥተን ከተናገር ጥሩ አይደለም። ይህንን እንደ ወንድም ለዳኒኮ ፊት ለፊት እየነገርኩት ነው። በቃ እንዲህ አይነት ነገር አይምጡ እያልኩ እኔም እንዲመጡ አልፈልግም። ቀጥል ዳኒ።
የኢየሱስ ክርስቶስ የንጥቀቱና የ1000 ዓመት ንግሱ በ scholar ደረጃ ብቻ አይደለም፣ በቤተ ክርስቲያን ታሪክ በጣም ስር የሰደደ ነው። እንዳውም የ1000 ዓመቱን ንግስና የንጥቀትን ጉዳይ የማይቀበል ሰው ክርስቲያን አይደለም የሚያስብሉ ታሪካዊ ማስረጃዎች አሉ። ስለዚህ ስለ ንጥቀት ካላወቃችሁ ቢያንስ ታሪካዊ ክርስትናን አታውቁም ማለት ነው። በሌላ ቋንቋ እኔ ታሪክ አንብቤ sorry, sorry፣ ምን እያላችሁ ነው? ግድ አይደለም፣ I know፣ ግን መቃወም ስትጀምሩ፣ ይሄን ነገር ስትቃወሙ የ church fathers በመጀመሪያው 300 ዓመት የነበሩ አባቶች መነጠቅን ያምናሉ፣ ያውቃሉ። መጽሐፍ ቅዱስ ውስጥ አለ፣ አባቶችም ያውቁታል። ከዛ በአራተኛው መቶ ክፍለ ዘመን ጀምሮ ነው ይሄ ነገር የነበረው። ስለዚህ የንጥቀትና የ1000 ዓመቱ ንግስና የፕሮቴስታንት አስተምህሮ ብቻ አይደለም፣ የ early church fathers ም ነው። ስለዚህ የሆነ scholar የጀመረው ነገር አይደለም እና eschatology በሚልም ይሰጣል። Like የሆነ ሰው አይስማውም የምንለውም አይደለም። እዚህ ጋር ሁላችሁም understand እንድታደርጉ በቃ እንነጠቃለን እንነጠቃለን ተብሎ ተጽፏል። View የለም ግን አላልኩም። View ዎች አሉ፣ understand እናደርጋለን። ግን 300 ዓመት ቀላል አይደለም። 300 ዓመት ሙሉ የነበሩ አባቶች የሚደግፉት ሀሳብ ነው ማለት ነው። ይሄ ክርስቶስ ከሞት እንደተነሳ ወዲያው አድርጓል የሚለው ግን ከሞላ ጎደል በቤተ ክርስቲያን ውስጥ የሚታወቅ አይደለም።
ግን ባለፉት 300 ዓመት ግን አንድ ሁለት scholar ነው እያልን አይደለም brother። 300 ዓመት እና 200 ዓመት የነበሩ ብዙ scholar ኦች entertain ያደርጉታል። Scholar ኦቹ ባይሉም እንኳን የጽሁፉን አውድ ስታነቡት የሚገባችሁ ነገር አለ። ስለዚህ እሱ መነሳት የለበትም። በጣም ጥሩ። ግን ሁለቱን የሚያነሳ ነው በምክንያት ነው። ማለት ተጠይቀን እንጂ በጠይቁም ብለን በከፈትነው ቤት ተጠይቀን እንጂ ያነሳ ነው ኢየሱስ ስንቴ ነው የሚያደርገው የሚል ርዕስ ይዘን አልገባንም። ስለዚህ ኦርቶዶክሶች መጥተው ሲጠይቁ አስረድተናል። ከዛ መቀበል የነሱ ፋንታ ነው። እንደ view እንረዳለን ማለት በጣም ይችላሉ። አይ አይደለም፣ እኛ የማናውቀው እኛ ሰምተን የማናውቀው ነገር በሙሉ ውሸት ነው ማለትም ይቻላል። ማለት አንቺና አንተ ያልሰማሃቸው ነገሮች ውሸት ነው የምትል ከሆነ ያው it's up to you, it's on you፣ አንተን ኃላፊነት የምትወስደው ያው ውልሁን አላነበብክም ማለት ነው brother። ግን ደስ የሚለው ነገር አሁን ሰምተሃልና ከዚህ በኋላ ግን የሆኑ ሰዎች እንደዚህ እንደሚያስቡ ታውቅና ከየት ተነስቶ ነው ትላለህ ማለት ነው። ስለዚህ በተለይ የ eschatology ጉዳይ ማነስ የለበትም ማለት ትልቅ ጉዳይ ነው፣ የጠለቀ ጉዳይ ነው፣ ታሪካዊው ነው። ፕሮቴስታንቲዝምም ይቀበለዋል። ሙሉ ወንጌል ትቀበለዋለች brother፣ ቃለ ሕይወት ትቀበለዋለች። ቃለ ሕይወት አንነጠቅም አትልም። በደንብ እንደምንነጠቅ አስረግጣ የምትናገር ቤተክርስቲያን ነች። ስለዚህ ይሄ የሁለት ሰዎች ወይ የ10 scholar ኦች የአምስት scholar ኦች ጉዳይ ብቻ ሳይሆን የፕሮቴስታንቲዝም ያሉ አብዛኞቹ እንትን ይቀበሉታል። ታሪካዊም ነው፣ ፕሮቴስታንቲዝሞችም ይቀበሉታል። ይህንን ይመስላል ወገኖች ለማለት ነው። Thank you።
አይ ዶክተር ቆይ አንድ ጊዜ ሞሌ፣ ዶክተር ዳኒ፣ እኔ አሁን ቅድምም እኮ ተናግሬያለሁ።
ጥያቄ ያለው ቀጥል።
ዶክተር ዳኒ ግማሹን የኔን ግማሹን ተቀብለ ግማሹን እየተውክ ነው እንጂ ንጥቀትን አትቀበልም ቃለ ሕይወት እያልኩኝ አይደለም። ንጥቀትን ግን መጥቶ ጌታ ኢየሱስ መጥቶ ቤተክርስቲያንን ወስዶ ሰማይ አድርሶ እንደገና ተመልሶ ይመጣል። እንደዚህ አይነት ነገር እኔ ሰምቼ አላውቅም። ለዛ ነው እንትን ያልኩ እንጂ እኔ ንጥቀትን ራሴን እኮ ቅድም አስረዳው እኮ፣ ራሴም የማምንበትን ንጥቀትም እንዳለ አምናለሁ። እንደውም ለምሳሌ ስለ original sin አንተ የራስህን view ነው የምትከተለው። ቤተክርስቲያን የምትቀበለውን እንኳን አትቀበልም አንተ። እኔ ግን ንጥቀትን እቀበላለሁ። አንተ እንደምትለው ንጥቀትን እኔ ስቀበል አንተ እንደምትለው ሁለቴ ነው ብዬ አይደለም። ሁለቴ ጌታ ይመጣል ብዬ አይደለም። ትንሣኤ፣ ፊተኛው ትንሣኤ፣ ኋለኛው ትንሣኤ እንዳለ አምናለሁ። ያ ሲሆን ግን ወስዶ መንግስተ ሰማያት እነዛን አስቀምጦ እንደገና አሁንም ተመልሶ እንደዛ አይነት ነገር አይደለም። ከንጥቀት ጋር በተያያዘ በዛ መንገድ ከሆነ ሁለቴ ይመጣል ከተባለ እሱን እንደዛ ብላ ቤተክርስቲያን ታምናለች ብዬ አላምንም። ያ ነው ዶክተር ዳኒ እንጂ እኔ አሁን እዚሁ ሌላ ቦታ ገብቼ አንተን ስም እንትን ብዬ ከዚህ ጉዳይ ጋር እንደው አውርቼም አላውቅም። እውነት ለመናገር ትላንትና ነው አንተ ጋር ገብቼ ልጠይቅ የፈለግኩት። ዞሮ ዞሮ አሁንም አንተ ስለመጣህ ነው እንጂ
ሰማይ ደርሰን አለ እንዴ?
Person አድርጌ ለመጠየቅ አይደለም።
እና ሰማይ ደርሰን ብሎ ነው፣ ሰማይ ደርሰን ነው የምንመጣው አለ እንዴ?
እኔ እንደዛ አላልኩም። እንነጠቃለን ያልኩትን ጥቅሱን ላንብብልህ ጥቅሱን ላንብብልህ እስኪ።
ንጥቀትን ሁለቴ ሁለቴ ይመጣል። ከንጥቀት ጋር አገናኝቶ ሁለቴ ይመጣል ካለ ዶክተር ዳኒ ያ ማለት እንደዛ ወስዶ ሰማይ አድርሶን እንደገና ወይ መንግስት ሰማያት ነው ሰማይ ከተባለ ወይ ገነት ነው አይደል? እንደዛ
እሺ አንዴ አንዴ አንዴ
ቆይ የሚነጥቀን ወዴት ነው?
ከሆነ
ቆይ ዳንዬ አንዴ ሲነጥቀን ወዴት ነው የሚነጥቀን?
ሙሌ please። ያላልኩትን ያላልኩትን እያለ ነው ያለው። ጌታ ኢየሱስ ክርስቶስ ሊወስደን ይመጣል የሚል አለ፣ እናሳያለን። መጽሐፍ ውስጥ አለ። ይህንን መጽሐፍ ምርጫ ወይ መቅደድ ነው ወይ ማመን ነው። እዚህ ጋር ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና ይላል brother። በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛም ሕያዋን የሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችን በዚህ ቃል ተጽናኑ ይላል። ጥቅስ መጨመር ይችላሉ፣ ተጨማሪ ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ከ51 እስከ 52 ላይ አለ። ሌሎችም ጥቅሶች አሉ። ስለዚህ ጌታ ሊወስደን ይመጣል የሚል አለ እና ተሰሎንቄ ጳውሎስ ነው የጻፈው እና የራስ የኛ I mean ቤተክርስቲያን ውስጥ ያለ ነገር ነው brother።
ይህንን ያብራራሁት እንጂ ጌታ ሁለቴ ይመጣል የሚለውን ቋንቋ ቃል በቃል አንተ ነው ያስቀመጥከው። Presentation ኑ childish ያደርገዋል። የሚለው ምንድን ነው? ጌታ ሊነጥቀን ይመጣል የሚል አለ፣ እሱን ነው የተጠቀምኩት። ሊነግስ ይመጣል የሚል አለ፣ እሱን ተጠቅሜያለሁ። ስለዚህ መጽሐፍ ቅዱሳዊ ቋንቋ እንጠቀም።
ቆይ፣ ከመከራው በፊት ነው ለሄና ልጠይቀው፣ ከመከራው በፊት ነው፣ በመከራው መሃል ነው ወይስ ከመከራው በኋላ ነው ጌታ የሚነጥቀን ብለህ ንጥቀት ካመንክ ሄና ማለት clear ለማድረግ ማለት ነው።
መነጠቅ ማለት እናንተ የምታምኑት እንዴት ነው? መነጠቅ ሲባል ቤተክርስቲያን ከመከራው በፊት ነው የምትነጠቀው አይደል? ከመከራ በፊት የምትነጠቅ ቤተክርስቲያን እኔ አየር ላይ ትቆያለች ብዬ ነው የማምነው። አየር ላይ ነው አይደል? እንጂ መንግስት ሰማያት አይደለም። ስለዚህ ይሄ ነገር
ትሄዳለች ብሏል ዳኒ።
እኮ ይመጣል ማለት ምን ማለት ነው? እንደገና ሁለተኛ ዙር እዛ ጋር ቪዲዮ ላይ ያለ ይኸውልህ፣ ሁለቴ ይኸውልህ፣ በእርግጥ እዛ ከእርገት ጋር ነው። ይሄኛው ግን እኔ ከዶክተር ዳኒ ጋር በእርገቱ ዙሪያ ላይ ነው እንጂ ከምጽአት ጋር በተገናኘ እኔ ከእሱ ጋር ብዙም እንትን አላወራውም። አውርቻለሁ አላወራውም እኮ ዶክተር ዳኒ። ይመጣል የጌታ ምጽአት፣ ዳግም ምጽአት መጽሐፍ ቅዱስ ውስጥ አለ። ሁለተኛ ይመጣል ማለት ዳግም ምጽአቱን ከሆነ ልክ ነው። ሁለት ጊዜ ይመጣል ተብሎ ከተወራ ግን ይሄ ልክ አይደለም ነው እያልኩ ያለሁት እኔ። ልክ ካልሆንኩ ደግሞ
ምን ማለት ነው? አሁን term ኡን ነው ለምሳሌ ይሄና term ኡን መረዳት ያስፈልገናል። Term ኡን መረዳት ያስፈልገናል ማለት ምን ማለት ነው? አንድ ሰው ያንን ቃላት የተሸከሙት ቴዎሎጂውን ነው ማየት። ምንድን ነው ይሄ ሰውዬ እያለ ያለው? ድጋሚ ይመጣል ሲል ሰማይ ሂዶ ምናምን እያለ እኮ actually የት እንደምንሄድም አናውቅም ነው ባጭር ቃል። አሁን ሰማይም መሬትም አየር ላይም ምናምንም ደመና ላይ ምናምን አንልም። የት እንደምንሄድ አናውቅም። Actually መነጠቅ በሚለው ከተስማማን ከመከራው በፊት ከሆነ ለአንድ ሱባኤ ወይ ደግሞ ለ7 ዓመት የሆነ ቦታ ላይ እንቆያለን ከእሱ ጋር። ከዛ አሁን ይመጣል። የሚመጣው ለማን ነው? ለማን ነው የሚመጣው ከተባለ መጀመሪያ ለቤተ ክርስቲያን መጥቷል። አንድ ጊዜ ነው የሚመጣው። ዞሮ ዞሮ ግን በመጀመሪያው ላይ ኢየሱስን የምትቀበል ማለት የምናየውና የምንቀበለው አማኞች ብቻ ነን። ከዛ በኋላ ግን ከአንድ ሱባኤ በኋላ ወይ ደግሞ ከ7 ዓመት በኋላ ለሙሉ ዓለም ይገለጣል ነው። ለሙሉ ዓለም ይገለጣል። ስለዚህ ይህንን በተመለከተ ሁለት ጊዜ ይመጣል ብሎ ሲል አንድ ሰው የት ቆይተን ነው የሚለውን እንግዲህ የት ነው የምንቆየው? ሰማይ እኮ by the way ሰማይ የሚባል ነገር እኮ የለም። ሰማይ የሚባል ነገር የለም ማለት ምን ማለት ነው? አሁን እኛ እንደምናየው እንደዚህ አይነት ነገር በስነ መለኮት እሳቤ ላይ ይሄ እንደዚህ የሆነ አጥር ምናምን እንደምናየው አሁን የሆነ የተሰመረ የሆነ ቦታ ላይ ከዛ እንደዛ የሚባል ነገር የለም። ምን ማለት ነው ሰማይ የሚለው ራሱ ትልቅ እንትን interpretation የሚጠይቅ ነው። ትልቅ interpretation የሚጠይቅ ነው እና እንዲሁ በሳይንሱም ከሄድክ universe ነው ያለው። Universe ላይ ስንት ጋላክሲዎች አሉ? በጣም ብዙ ጋላክሲዎች አሉ። አንድ ጋላክሲ ላይ የእኛ Milky Way galaxy ነው የሚባለው። Milky Way galaxy ላይ ስንት ፕላኔቶች አሉ? ስንት ኮከቦች which means star አለ። ስለዚህ የት ነው ሰማይ ያለው? የሆነ ቦታ ላይ የሆነ እንትና ነው። ሰማይ የራሱን interpretation አለው። የራሱ የሆነ interpretation አለው። ሰማይ የሚለውን heaven የሚለውን ምን ማለት ነው የሚለውን ማለት ነው። ስለዚህ ሶስተኛ ሰማይ አሁን ሰማይ አንዱን በቃ ይሄንን አጋፔ እንዳለው ርዕሱ መቀየር ነው የሚሆነው።
ቆይ ቆይ፣ አይ ስለ dimension ትንሽ እንንገራችሁ። Dimension ማለት ምን መሰላችሁ? Dimension linear line ታውቃላችሁ? Linear line ለምሳሌ ሁለት point ኦችን የሚያገናኝ linear line ነው። ከዛ plane ደግሞ አራት ሶስት ነገሮችን የሚያገናኝ plane ነው። በ linear line እና በ plane መካከል የ dimension ልዩነት አለ። ከዛ በ plane እና በ cube ወይም ደግሞ በ three dimensional object መካከል ደግሞ ሌላ ሶስተኛ dimension ነው። አስባችሁታል? የሆነ እንደ paper ያለ linear line እና በእርግጥ paper ራሱ three dimensional ነው፣ ግን ቢሆንም እሱን እንደ ምሳሌ እንውሰድና three dimensional ይሆናል። Four dimensional ስንል ግን ወደ ሌላ ጋላክሲ እየሄድን አይደለንም። ሌላ dimension መለኮታዊ ወደሆነ እግዚአብሔር ወደሚገኝበት realm ነው የምንገባው brother። ያ realm ነው እንጂ ወደ ጌታ መሄድም ማለት እዚህ ፎቅ ላይ በአሳንሰር እንደምንወጣው አድርገን ማሰብ የለብንም። ምክንያቱም መጽሐፍን የሚለው እንደዚህ ነው። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። ወዴት? መለወጥ ማለት ሌላ dimension ውስጥ እንገባለን እንጠፋለን ማለት አይደለም። Okay፣ መለከት ይነፋና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ሌላ dimension ውስጥ ነው የምንገባው ማለት ነው። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና ይላል። ስለዚህ ሌላ dimension ውስጥ ነው የምንገባው። ጌታ ወደዚህ ነው የሚለውጠን፣ ይወስደናል፣ ይነጥቀናል ስንል ይህንን ነው። ስለዚህ እሱ ወደሚገኝበት ከእሱ ጋር እንቆይና ከዛም ወደ ምድር ላይ ደግሞ መጥቶ 1000 ዓመት ይነግሳል። የዚህ ዓለም ገዢ እንዲፈረድበት ጭምር ማለት ነው። እሳት ውስጥ ይጣላል።